የዮሐንስ ወንጌል ምዕራፍ 1። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም። ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። እርሱም ሁሉ በእርሱ በኩል እንዲያምን ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ምስክር ሊሆን መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃንስ ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከሥጋዊና ከደማዊ ግብር ወይም ከወንድና ከሴት ፈቃድ አልተወለዱም። ያም ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን። ጸጋንና እውነትን የተመላ ነው። ምስክሩ ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ፣ እንዲህም አለ፦ እኔ ስለ እርሱ ከእኔ በፊት የነበረ ከእኔ በኋላ ይመጣል ያልኋችሁ ሰው ይህ ነው፣ እርሱ ከእኔ አስቀድሞ ነበረና። እኛም ሁላችን ከሙላቱ በጸጋ ላይ ጸጋን ተቀበልን። ኦሪት በሙሴ ተሰጥታን ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነልን። በአባቱ እቅፍ ያለ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔርንስ ከቶ ያየው የለም። አይሁድ አንተ ማን ነህ ብለው ይጠይቁት ዘንድ ካህናትንና ሌዋውያንን ከኢየሩሳሌም በላኩ ጊዜ የዮሐንስ ምስክርነት ይህ ነው። እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እንኪያ አንተ ማን ነህ? አንተ ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። እንኪያ አንተ ነቢዩ ነህን? አሉት። አይደለሁም አለ። እንኪያስ አንተ ማን ነህ? ለላኩንም መልስ እንድንሰጥ ስለ ራስህ ማን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩ። እንኪያስ ክርስቶስን ካልሆነ ኤልያስንም ካልሆነ ነቢይንም ካልሆነ ለምን ታጠምቃለህ? ብለው ጠየቁት። ዮሐንስም መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የምታውቁት በመካከላችሁ ቆሟል። ከእኔ በኋላ የሚመጣው ከእኔ በፊት የነበረው የጫማውን ጠፍር ልፈታ እንኳን የማይገባኝ ነው። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ እንዲህ ሆነ። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ስለ እርሱ የነገርኋችሁ ይህ ነው። እርሱ ከእኔ አስቀድሞ ነበርና እኔ አላውቀውም ነበር። ነገር ግን እስራኤል እንዲያውቁት ስለዚህ እኔ በውኃ ላጠምቅ መጣሁ። ዮሐንስም ምስክርነቱን እንዲህ ብሎ ተናገረ። መንፈስ ቅዱስ ከሰማይ እንደ ርግብ ወርዶ በራሱ ላይ ሲቀመጥ አየሁ። እኔም አላውቀውም ነበር። ነገር ግን በውኃ እንዳጠምቅ የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም ራሴ አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ። በማግስቱም ደግሞ ዮሐንስ ከሁለት ደቀ መዛሙርቱ ጋር ቆሞ ሳለ ጌታችን ኢየሱስን ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ጌታችን ኢየሱስን ተከተሉት። ጌታችን ኢየሱስ ዘወር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ፣ ትርጓሜውም መምህር ሆይ ማለት ነው፣ ወዴት ትኖራለህ አሉት። እርሱም መጥታችሁ እዩ አላቸው። ሄደውም የሚኖሩበትን አዩ። ያን ዕለትም እስከ 10 ሰዓት ድረስ በእርሱ ዘንድ ዋሉ። ከዮሐንስ ዘንድ ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም መጀመሪያ ወንድሙ ስምዖንን አግኝቶ በትርጓሜው ክርስቶስ የሚሉት መሲሕን አገኘነው አለው። እርሱም ወደ ጌታችን ወደ ኢየሱስ ወሰደው።
ጌታችን ኢየሱስም ባየው ጊዜ አንተ የዮና ልጅ ስምዖን ነህን? አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በማግስቱም ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስ ግን ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስም ናትናኤልን አገኘውና ሙሴ በኦሪት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘነው አለው። ናትናኤልም በውኑ ከናዝሬት ደግ ሰው ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ጌታችን ኢየሱስም ናትናኤልን ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው አለ። ናትናኤልም በየት ታውቀኛለህ? አለው። ጌታችን ኢየሱስ መልሶ ገና ፊልጶስ ሳይጠራ በበለስ ዛፍ ስር ሳለ አይቼሃለሁ አለው። ናትናኤልም መልሶ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤልም ንጉሥ አንተ ነህ አለው። ጌታችን ኢየሱስም መልሶ በበለስ ዛፍ ስር አየሁህ ስላልሁ አመንህ? ከዚህ የሚበልጥ ታያለህ አለው። እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አላቸው። ምዕራፍ 2። በሦስተኛውም ቀን የገሊላ ክፍል በምትሆን በቃና ሰርግ ሆነ። የጌታችን የኢየሱስ እናትም በዚያ ነበረች። ጌታችን ኢየሱስና ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጃቸውም ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው። ጌታችን ኢየሱስም አንቺ ሆይ ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአሳላፊዎቹ የሚላችሁን ሁሉ አድርጉ አለቻቸው። በዚያም እንደ አይሁድ ልማድ የሚያንጹባቸው 6 የድንጋይ ጋኖች ነበሩ። ከእነርሱም እያንዳንዱ 2 ወይም 3 እንስራ ይይዙ ነበር። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም እስከ ላይ ሞሏቸው። አሁንም ቅዱና ወስዳችሁ ለአሳዳሪው ስጡት አላቸው። ወስደውም ሰጡት። አሳዳሪውም ያን የወይን ጠጅ የሆነውን ውሃ ቀምሶ አደነቀ። ከወዴት እንደመጣም አላወቀም። የቀዱ ተሰላፊዎች ግን የወይን ጠጅ የሆነውን ያን ውሃ ያውቁ ነበር፣ ውሃውን የሞሉ እነርሱ ነበሩና። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ መልካሙን የወይን ጠጅ አስቀድሞ ያጠጣል፣ ከጠገቡ በኋላም ተረታውን ያመጣል። አንተ ግን መልካሙን የወይን ጠጅ እስካሁን አቆየህ አለው። ጌታችን ኢየሱስም በቃና ዘገሊላ ያደረገው የተአምራት መጀመሪያ ይህ ነው። ክብሩንም ገለጠ፣ ደቀ መዛሙርቱም አመኑበት። ከዚህም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱም ወደ ቅፍርናሆም ወረዱ። በዚያም ብዙ ያይደለ ጥቂት ቀን ተቀመጡ። የአይሁድም የፋሲካቸው በዓል ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም ወጣ። በቤተ መቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጀ። በጎችንና በሬዎችን ሁሉንም ከቤተ መቅደስ አስወጣ። የለዋጮችንም ገንዘብ በተነ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤትህ ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። አይሁድም መልሰው ይህን የምታደርግ ምን ምልክት ታሳያለህ? አሉት። ጌታችን ኢየሱስም ይህን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አነሳዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሰራ፣ አንተስ በ3 ቀኖች ውስጥ ታነሳዋለህን? አሉት። እርሱም ግን ይህን የተናገረው ቤተ መቅደስ ስለተባለ ሰውነቱ ነበር። ከሙታን በተነሳ ጊዜም ደቀ መዛሙርቱ ስለዚህ እንደነገራቸው አሰቡ። በመጽሐፍት ቃልና ጌታችን ኢየሱስ በነገራቸውም ነገር አመኑ። ጌታችን ኢየሱስም በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ተአምራት ባዩ ጊዜ በስሙ አመኑ። እርሱ ጌታችን ኢየሱስ ግን አያምናቸውም ነበር፣ ሁሉን እያንዳንዱ ያውቀዋልና። የሰውንም ግብሩን ሊነግሩት አይሻም፣ እርሱ በሰው ያለውን ያውቅ ነበርና። ምዕራፍ 3። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን።
እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ታምር ሊያደርግ የሚችል የለምና። ጌታችን ኢየሱስ መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማፀን ተመልሶ መግባት ይችላልን? አለው። ጌታችን ኢየሱስ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛም ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነውና፣ ከመንፈስም የተወለደ መንፈስ ነውና። ስለዚህም ዳግመኛ ልትወለዱ ይገባችኋል ስላልሁህ አታድንቅ። ነፍስ ወደ ወደደውን ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንዴት ይችላል? አለው። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህን አታውቅም? አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁኝ፣ በሰማይ ያለውን ብነግራችሁ እንዴት ታምኑኛላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ፣ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዓለም በእርሱ ይድኑ ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አልላከውምና። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል፣ በአንድ በእግዚአብሔር ልጅ ስም አላመነምና። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቷልና ሰውም ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና። ስራው ክፉ የሆነ ሁሉ ብርሃንን ይጠላልና፣ ክፉም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም። እውነትን የሚሰራ ግን ስራው ይገለጥ ዘንድ ወደ ብርሃን ይመጣል፣ ስለ እግዚአብሔር ብሎ ይሰራልና። ከዚህም በኋላ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ምድር ሄደ። በዚያም እያጠመቀ አብሯቸው ተቀመጠ። ዮሐንስም በዮርዳኖስ ማዶ በሳሌም አቅራቢያ በሄኖን ያጠምቅ ነበር። በዚያ ብዙ ውሃ ነበርና ብዙ ሰዎችም ወደ እርሱ እየመጡ ያጠምቃቸው ነበር። ዮሐንስ ገና ወደ ወህኒ ቤት አልገባም ነበርና። ከዚህም በኋላ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም ሄደው መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርህለት እርሱ እነሆ ያጠምቃል፣ ሁሉም ወደ እርሱ ይሄዳል አሉት። ዮሐንስም መልሶ እንዲህ አለ፣ ሰው ከሰማይ ካልተሰጠው በስተቀር እርሱ ራሱ ጸጋን ገንዘብ ሊያደርግ ምንም አይችልም። እኔ ክርስቶስ አይደለሁም፣ ነገር ግን እንድሰብክለት ከእርሱ በፊት ተልኬአለሁ እንዳልኋችሁ እናንተ ራሳችሁ ምስክሮች ናችሁ። ሙሽራ ያለችው ሙሽራ ነው፣ ቆሞ የሚሰማው የሙሽራው ሚዜ ግን በሙሽራው ቃል እጅግ ደስ ይለዋል። የእኔ ደስታ አሁን ተፈጸመች፣ የእርሱ ትበዛለች፣ የእኔ ግን ታንስ ዘንድ ይገባል። ከላይ የመጣው ከሁሉ በላይ ነው፣ ከምድር የተገኘውም ምድራዊ ነው፣ የምድርንም ይናገራል። ከሰማይ የመጣው ግን ከሁሉ በላይ ነው። ባየውና በሰማውም ይመሰክራል፣ ነገር ግን ምስክርነቱ የሚቀበለው የለም። ምስክርነቱ እየተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው እግዚአብሔርን ቃል ይናገራል፣ እግዚአብሔር መንፈሱን ሰፍሮ አይሰጥምና። አብ ልጁን ይወዳልና ሁሉን በእጁ ሰጠው። በወልድ የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር የቁጣ መቅሰፍት በላዩ ይኖራል እንጂ ሕይወትን አያይም። ምዕራፍ 4። ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታችን ኢየሱስ አላጠመቀም። የይሁዳንም ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማርያ በኩልም ሲያልፍ ሳለ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለችው ሲካር ወደምትባለው የሰማርያ ከተማ ደረሰ። በዚያም የያዕቆብ የውሃ ጉድጓድ ነበረ። ጌታችን ኢየሱስም መንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበር።
እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ጌታችን ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ያቺ ሰማርያ ሴትም አንተ አይሁዳዊ ስትሆን እኔም ሳምራዊት ስሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትለምናለህ? አለችው። አይሁድ ከሳምራውያን ጋር በስርዓት አይተባበሩም ነበርና። ጌታችን ኢየሱስም የእግዚአብሔርን ስጦታና ውሃ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂስ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበር ብሎ መለሰላት። ያቺ ሴትም እንዲህ አለችው፣ ጌታዬ መቅጃ እንኳ የለህም፣ ጉድጓድም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም ልጆቹም ከብቶቹም ከእርሱ ጠጥተዋል። ጌታችን ኢየሱስ መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ። ሴቲቱም ጌታዬ ሆይ እንዳልጠማ ዳግመኛ ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ አለችው። ጌታችን ኢየሱስም ሄደሽ ባልሽን ጥሪና ወደዚህ ነይ አላት። ሴቲቱም ባል የለኝም ብላ መለሰችለት። ጌታችን ኢየሱስም እንዲህ አላት፣ ባል የለኝም በማለትሽ መልካም ተናገርሽ። ቀድሞ 5 ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንስ እውነት አልሽ። ሴቲቱም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆነ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። ጌታችን ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የማይሰግዱበት ሰዓት እንደምትመጣ እመኚኝ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን፣ መድኃኒት ከአይሁድ ወገን ነውና። ነገር ግን በእውነት የሚሰግዱ በመንፈስና በእውነት ለአብ የሚሰግዱበት ጊዜ ትመጣለች፣ እርሷም አሁን ናት። አብ እንዲህ የሚሰግዱለትን ይሻልና። እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስ በእውነት ይሰግዱለት ዘንድ ይገባል። ሴቲቱም ክርስቶስ የሚሉት መሲህ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉን ይነግረናል አለችው። ጌታችን ኢየሱስም የማናጋግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋርም ይነጋገር ነበርና ተደነቁ። ነገር ግን ምን ትሻለህ ወይስ ከእርሷ ጋር ለምን ትነጋገራለህ ያለው የለም። ሴቲቱም እንስራዋን ትታ ወደ ከተማ ገባች፣ ለሰዎችም ነገረች። የሰራሁትን ሁሉ የነገረኝን ሰው ታዩ ዘንድ ኑ እንጃ፣ እርሱ ክርስቶስ ይሆን? ከከተማም ወጥተው ወደ እርሱ ሄዱ። በዚህም ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። ጌታችን ኢየሱስም እኔ የምበላው እናንተ የማታውቁት ምግብ አለኝ አላቸው። ደቀ መዛሙርቱ እርስ በርሳቸው አንዳች የሚበላው ምግብ ያመጣለት ሰው ይኖር ይሆን ተባባሉ። ጌታችን ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን የአባቴን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደገረጣ ምድሩን ተመልከቱ። አጫጅም ዋጋውን ያገኛል፣ የሚዘራና የሚያጭድም በአንድነት ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ ሌላውም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላክኋችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። የሰራሁትን ሁሉ ነገረኝ ብላ የመሰከረችው ሴት ስለነገረቻቸውም ከዚያች ከሰማርያ ከተማ ብዙዎች አመኑበት። ሰማርያውያንም ሁሉ ወደ እርሱ መጥተው በእነርሱ ዘንድ እንዲኖር ማለዱት። 2 ቀንም ያህል በዚያ ተቀመጠ። ስለ ቃሉም እጅግ ብዙዎች አመኑበት። ሴቲቱንም እኛ ራሳችን ይህ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተንና ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም አሏት። ከ2 ቀንም በኋላ ጌታችን ኢየሱስ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ አገሩ እንደማይከብር እርሱ ራሱ ጌታችን ኢየሱስ መሰከረ። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት። እነርሱ ለበዓል ሄደው ስለነበር በበዓሉ ቀን በኢየሩሳሌም ያደረገውን ተአምር አይተው ነበርና።
ጌታችን ኢየሱስም ውኃውን የወይን ጠጅ ወዳደረገበት የገሊላ ክፍል ወደምትሆን ወደ ቃና ዳግመኛ ሄደ። በቅፍርናሆም ልጁ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። እርሱም ጌታችን ኢየሱስ ከይሁዳ ወደ ገሊላ እንደመጣ በሰማ ጊዜ ወደ እርሱ ሄደ። ሊሞት ቀርቦ ነበርና ወርዶ ልጁን ያድንለት ዘንድ ለመነው። ጌታችን ኢየሱስም ምልክትንና ድንቅ ሥራን ካላያችሁ አታምኑም አለው። ያም የንጉሥ ወገን የሆነ ሰው አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። ጌታችን ኢየሱስም ሂድ ልጅስ ድኗል አለው። ያም ሰው ጌታችን ኢየሱስ በነገረው ቃል አምኖ ሄደ። ሲወርድም አገልጋዮቹ ተቀበሉትና ልጅስ ድኗል ብለው ነገሩት። የዳነባትንም ሰዓታቷንም ጠየቃቸው። ትናንትና በ7 ሰዓት ንዳዱ ተወው አሉት። አባቱም ጌታችን ኢየሱስ ልጅ ድኗል ባለበት ሰዓት እንደሆነች አወቀ። እርሱም ቤተሰቦቹ ሁሉ አመኑ። ዳግመኛም ጌታችን ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ተአምር ይህ ነው። ምዕራፍ 5። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። ስሟንም በዕብራይስጥ ቤተሳይዳ ይሏታል። 5 እርከኖችም ነበሯት። በዚያም ዕውሮችና አንካሶች ሰውነታቸውም የሰለለ ብዙ ድውያን ተኝተው የውሃውን መናወጥ ይጠባበቁ ነበር። የእግዚአብሔር መልአክ ወደ መጠመቂያው ወርዶ ውሃውን በሚያናወጥ ጊዜ ከውሃ መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጥመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። አይሁድም የዳነውን ሰው ዛሬ ሰንበት ነው፣ አልጋህን ልትሸከም አይገባህም አሉት። እርሱም መልሶ ያዳነኝ እርሱ አልጋህን ተሸክመህ ሂድ አለኝ አላቸው። አይሁድም አልጋህን ተሸክመህ ሂድ ያለ ሰውየው ማን ነው ብለው ጠየቁት። ያ የተፈወሰው ግን ያዳነው ማን እንደሆነ አላወቀም። ጌታችን ኢየሱስ በዚያ ቦታ በነበሩት ብዙ ሰዎች መካከል ተሰውሮ ነበርና። ከዚህም በኋላ ጌታችን ኢየሱስ ያን የዳነውን ሰው በቤተ መቅደስ አገኘውና እነሆ ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ እንዳትበድል ተጠንቀቅ አለው። ያም ሰው ሄዶ ያዳነው ጌታችን ኢየሱስ እንደሆነ ለአይሁድ ነገራቸው። ስለዚህም አይሁድ ጌታችን ኢየሱስን ያሳድዱትና ሊገድሉትም ይሹ ነበር፣ በሰንበት እንዲህ ያደርግ ነበርና። ጌታችን ኢየሱስም መልሶ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉ ነበር፣ ሰንበትን የሚሽር ነው በማለት ብቻ አይደለም፣ ደግሞም እግዚአብሔርን አባቴ ነው ይላል፣ ራሱንም ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህም በኋላ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም፣ አብ ሲያደርግ ያየውን ነው እንጂ። ወልድም አብ የሚሰራውን ያንኑ እንዲሁ ይሰራል። አብ ልጁን ይወዳልና የሚሰራውንም ሥራ ሁሉ ያሳየዋል። እናንተም ታደንቁ ዘንድ ከዚህ የሚበልጥ ሥራን ያሳየዋል። አብ ሙታንን እንደሚያስነሳቸው ሕይወትንም እንደሚሰጣቸው እንዲሁ ወልድም ለሚወድዳቸው ሕይወትን ይሰጣል። አብ ከቶ በማንም አይፈርድም፣ ፍርዱን ሁሉ ለወልድ ሰጠው እንጂ። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ፣ ወልድን የማያከብር ግን የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይሄድም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ቃል የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም ይድናሉ። ለአብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና ይፈርድ ዘንድ ስልጣንን ሰጠው። በመቃብር ያሉ ሁሉ ቃሉን የሚሰሙበት ጊዜ ትመጣለችና፣ ስለዚህ አታድንቁ። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩም ለፍርድ ትንሣኤ ይነሳሉ። እኔ ከራሴ አንዳች አደርግ ዘንድ አልችልም፣ እንደሰማሁ እፈርዳለሁ እንጂ ፍርዴም እውነት ነው፣ የላከኝን ፈቃድ እንጂ የኔን ፈቃድ አልሻምና። እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም። ነገር ግን ለእኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረው ምስክርነቱም እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችሁ አልነበረምን? እርሱም ምስክርነቱን በእውነት ነገራችሁ። እኔ ግን የሰውን ምስክርነት የምሻ አይደለሁም። ነገር ግን እናንተ ትድኑ ዘንድ ይህን እላለሁ። እርሱ የሚነድና የሚያበራ መብራት ነበረ። እናንተም አንዲት ሰዓት በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ልሠራውና ልፈጽመው አባቴ የሰጠኝ ሥራ አብ እንደላከኝ ያ የምሠራው ሥራ ምስክሬ ነውና። የላከኝ አብም ስለ እኔ መስክሯል። ከሆነም ጀምሮ ቃሉን አልሰማችሁም፣ መልኩንም አላያችሁም፣ ቃሉም የላችሁም፣ በእናንተ ዘንድ አይኖርም፣ እርሱ የላከውን አላመናችሁምና። መጻሕፍትን መርምሩ፣ በእነርሱ የዘላለም ሕይወትን የምታገኙ ይመስላችኋልና፣ እነርሱም የእኔ ምስክሮች ናቸው። ሕይወትን ታገኙ ዘንድ ወደ እኔ ልትመጡ አትወዱም። እኔ ከሰው ክብርን ልቀበል አልሻም። ነገር ግን የእግዚአብሔር ፍቅር በእናንተ እንደሌለባችሁ አወቅሁ። እኔ በአባቴ ስም መጣሁ፣ አልተቀበላችሁኝምም። ሌላው ግን በራሱ ስም ቢመጣ እርሱን ትቀበሉታላችሁ። ከባልንጀራችሁ ክብርን የምትመርጡ ከአንድ እግዚአብሔርም ክብርን የማትሹ እናንተ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከስሳችሁ አይምሰላችሁ። የሚከስሳችሁስ አለ፣ እርሱም እናንተ ተስፋ የምታደርጉት ሙሴ ነው። ሙሴንስ አምናችሁት ቢሆን እኔንም ባመናችሁኝ ነበር፣ እርሱ ስለ እኔ ጽፏልና። ሙሴ የጻፈውን ካላመናችሁ ግን የእኔን ቃል እንዴት ታምናላችሁ? ምዕራፍ 6። ከዚህም በኋላ ጌታችን ኢየሱስ ወደ ገሊላ ባህር ማዶ ወደ ጥብርያዶስ ሄደ። በበሽተኞችም ላይ ያደረገውን ታምራት ስላዩ ብዙ ሰዎች ተከተሉት። ጌታችን ኢየሱስም ወደ ተራራ ወጣ፣ ከደቀ መዛሙርቱም ጋር በዚያ ተቀመጠ። የአይሁድ የፋሲካ በዓልም ቀርቦ ነበር። ጌታችን ኢየሱስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለው። ሲፈትነው ይህን አለ እንጂ እርሱስ የሚያደርገው ያውቅ ነበር። ፊልጶስም መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስዱ ዘንድ የ200 ዲናር እንጀራ አይበቃቸውም? ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ እንዲህ አለው፣ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህ ይህን ለሚያህል ሰው ምን ይበቃሉ? ጌታችን ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። የዚያ ቦታ ሳሩ ብዙ ነበር። ወንዶችም በመስኩ ላይ ተቀመጡ። ቁጥራቸውም 5000 ያህል ነበር። ጌታችን ኢየሱስም ያን እንጀራ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለተቀመጡ ሰዎች ሰጧቸው። ከዓሣውም እንዲሁ የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርቱን ከቁርስራሹ ምንም የሚወድቅ እንዳይኖር የተረፈውን ቁርስራሽ አንሱ አላቸው። እነርሱም ሰበሰቡ። በልተው ከጠገቡ በኋላ ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ። ሕዝቡም ጌታችን ኢየሱስ ያደረገውን ታምራት አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ጌታችን ኢየሱስም መጥተው ነጥቀው ሊያነግሱት እንደሚሹ አወቀባቸውና ብቻውን ወደ ተራራ ሄደ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ ወደ ታንኳም ወጡ። ወደ ባህር ማዶ ወደ ቅፍርናሆምም ሄዱ። እነሆም ፈጽሞ ጨለማ ሆነ። ጌታችን ኢየሱስ ወደ እነርሱ ገና አልመጣም ነበር። ባህሩ ግን ይታወክ ነበር፣ ጽኑ ነፋስ ይነፍስ ነበርና። 25 ወይም 30 ምዕራፍ ያህል ከሄዱ በኋላ ጌታችን ኢየሱስን በባህር ላይ ሲሄድ አዩት። ወደ ታንኳው በቀረበ ጊዜም ፈሩ። እርሱም እኔ ነኝ አትፍሩ አላቸው። ወደ ታንኳይቱም ሊያወጡት ሲሹም ታንኳይቱ ወዲያውኑ ሊሄድ ወደ ወደደበት ወደብ ደረሰች። በማግስቱም ከባህሩ ዳር ቆመው የነበሩ ሰዎች ከአንዲት ታንኳ በቀር ከዚያ ሌላ ታንኳ እንዳልነበረ ደቀ መዛሙርቱም ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልወጣ አዩ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያ ሰዎችም ጌታችን ኢየሱስ ደቀ መዛሙርቱም በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስን ይፈልጉ ዘንድ በእነዚያ ታንኳዎች ገብተው ወደ ቅፍርናሆም መጡ። በባሕሩ ዳርም ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ተአምራት ስላያችሁ አይደለም። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንሰራ ዘንድ ምን እናድርግ? አሉት። ጌታችን ኢየሱስ መልሶ ይህ የእግዚአብሔር ሥራ እርሱ በላከው ታምኑ ዘንድ ነው አላቸው። እነርሱም እንዲህ አሉት፣ የምትሠራውን አይተን በአንተ እናምን ዘንድ ምን ተአምራት ታደርጋለህ? አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መና በሉ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ያን እንጀራ ከሰማይ የሰጣችሁ ሙሴ አይደለም፣ አባቴ ከሰማይ የእውነት እንጀራ ሰጥቷችኋል እንጂ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። እነርሱም አቤቱ ከዚያ እንጀራ ሁልጊዜ ስጠን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ለዘላለም አይጠማም። ነገር ግን እላችኋለሁ አያችሁኝ፣ አላመናችሁብኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም። ከሰማይ የወረድሁ የላከኝን ፈቃድ እንጂ ፈቃዴን ላደርግ አይደለምና። የላከኝ የአብ ፈቃድም ይህ ነው፣ ከሰጠኝ ሁሉ አንድስ እንኳ ቢሆን እንዳይጠፋ ነው። ነገር ግን እኔ በኋለኛይቱ ቀን አስነሣዋለሁ። የአባቴ ፈቃዱ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ ነው። እኔ በመጨረሻይቱ ቀን አስነሣዋለሁ። አይሁድም ስለ እርሱ አንጎራጎሩ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሏችኋልና። እኛ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ እንዴት ከሰማይ ወረዱ ይለናል አሉ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ካላሰበው በቀር ወደ እኔ መምጣት የሚችል የለም። እኔ በመጨረሻይቱ ቀን አስነሣዋለሁ። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፏል። እንግዲህ ከአባቴ የሰማ ሁሉ ተምሮ ወደ እኔ ይመጣል። ከእግዚአብሔር ከሆነው በቀር አብን ያየው ማንም የለም፣ እርሱም አብን አየው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁስ በምድረ በዳ መና በሉ ሞቱም። ከእርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ሥጋዬ ነው። አይሁድም ይህ እንበላ ዘንድ ሥጋውን ሊሰጠን እንዴት ይችላል? ብለው እርስ በርሳቸው ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አነሣዋለሁ። ሥጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ሥጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። በቅፍርናሆምም በምኵራብ ሲያስተምራቸው ይህን ተናገረ። ከደቀ መዛሙርቱም ብዙዎች ይህን ሰምተው ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል? አሉ። ጌታችን ኢየሱስም ደቀ መዛሙርቱ ስለዚህ ነገር እንደ አንጎራጎሩ በልቡ አወቀባቸውና እንዲህ አላቸው፣ ይህ ያሰናክላችኋልን?
እንግዲህ የሰው ልጅ ቀድሞ ወደ ነበረበት ሲያርግ ብታዩት እንዴት ይሆን? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ግን አንዳች አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ ውስጥ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የማያምኑበት እነማን እንደሆኑ የሚያስይዘውም ማን እንደሆነ ያውቅ ነበርና እንዲህም አላቸው፣ ስለዚህ እላችኋለሁ ከአብ ካልተሰጠው በቀር ወደ እኔ መምጣት የሚቻለው የለም። ስለዚህም ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። ከዚያ ወዲህ አብረውት አልሄዱም። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትሻላችሁን? አላቸው። ስምዖን ጴጥሮስም መልሶ እንዲህ አለው፣ አቤቱ የዘላለም የሕይወት ቃል እያለህ ወደ ማን እንሄዳለን? እኛስ የሕያው እግዚአብሔር ልጅ ክርስቶስ አንተ እንደሆነ አምነናል አውቀናልም። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ እናንተን 12ታችሁን መርጫችሁ የለምን? ነገር ግን ከእናንተ አንዱ ሰይጣን ነው። ይህንም ስለ ስምዖን ልጅ ስለ አስቆሮታዊው ይሁዳ ተናገረ፣ እርሱ ያስይዘው ዘንድ አለውና፣ እርሱም ከ12ቱ አንዱ ነበር። ምዕራፍ 7። ከዚህም በኋላ ጌታችን ኢየሱስ በገሊላ ይመላለስ ነበረ። ወደ ይሁዳ ምድርም ሊሄድ አልወደደም፣ አይሁድ ሊገድሉት ይሹ ነበርና። የአይሁድም የዳስ በዓላቸው ደርሶ ነበር። ወንድሞቹም ጌታችን ኢየሱስን እንዲህ አሉት፣ ደቀ መዛሙርት የምትሠራውን ሥራህን እንዲያዩ ከዚህ ወጥተህ ወደ ይሁዳ አገር ሂድ። ሊገለጥ ወድዶ ሳለ በስውር አንዳች ነገር የሚያደርግ ማንም የለምና፣ አንተ ግን ይህን የምታደርግ ከሆነ ራስህን ለዓለም ግለጥ። ወንድሞቹ ገና አላመኑበትም ነበርና፣ ጌታችን ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ የእናንተ ጊዜ ግን ዘወትር የተዘጋጀ ነው። ዓለም እናንተን ሊጠላችሁ አይችልም፣ እኔን ግን ይጠላኛል፣ ሥራው ክፉ እንደሆነ እኔ እመሰክርበታለሁና። እናንተም ወደዚህ በዓል ውጡ፣ እኔ አሁን ወደዚህ በዓል አልወጣም፣ ጊዜ ገና አልደረሰምና። እርሱም እንዲህ ብሏቸው በገሊላ ቀረ። ወንድሞቹ ለበዓል ከወጡ በኋላ እርሱም ያን ጊዜ በግልጥ ሳይሆን ተሰውሮ ወጣ። አይሁድም ያ ወዴት ነው እያሉ በበዓል ይፈልጉት ጀመር። ሕዝቡም ስለ እርሱ ብዙ አንጎራጎሩ፣ ደግ ሰው ነው እያሉ ነበሩ። ሌሎች ግን አይደለም፣ ሕዝብን ያስታል እንጂ አሉ። ነገር ግን አይሁድን በመፍራት የእርሱን ነገር ገልጦ እየተናገረ አልነበረም። በበዓሉ ቀኖች እኩሌታም ጌታችን ኢየሱስ ወደ መቅደስ ወጥቶ ያስተምር ጀመረ። አይሁድም ይህ ሳይማር መጽሐፍን እንዴት ያውቃል እያሉ ትምህርቱን አደነቁ። ስለዚህም ጌታችን ኢየሱስ መልሶ እንዲህ አላቸው፣ ትምህርቴ የላከኝ ናት እንጂ የእኔ አይደለችም። ፈቃዱን ሊያደርግ የሚወድድ ግን ትምህርቴ ከእግዚአብሔር ዘንድ እንደሆነች የምናገረውም ከራሴ እንዳይደለ እርሱ ያውቃል። ከራሱ የሚናገር የራሱን ክብር ይሻል፣ የላከውን ያከብር ዘንድ የሚፈልግ ግን እውነተኛ ነው፣ ሐሰትም የለበትም። ሙሴ ኦሪትን ሰጥቷችሁ የለምን? ከእናንተ አንዱ ስንኳን ኦሪትን የሚያደርግ የለም። እንግዲህ ልትገድሉኝ ለምን ትሻላችሁ? ሕዝቡም ጋኔን አለብህን? ማን ሊገድልህ ይሻል? ብለው መለሱለት። ጌታችን ኢየሱስም መልሶ አላቸው፣ አንድ ሥራ ሠራሁ፣ ሁላችሁም አደነቃችሁ። ስለዚህ ሙሴ ግዝረትን ሰጥቷችሁ ነበር፣ ነገር ግን ከአባቶች ናት እንጂ ከሙሴ አይደለችም። በሰንበትም ሰውን ትገዝሩታላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት የሚገዘር ከሆነ እንግዲያ ሰውን ሁለንተናውን በሰንበት ባድነው ለምን ትነቅፉኛላችሁ? የእውነት ፍርድ ፍረዱ እንጂ ለሰው ፊት በማድላት አትፍረዱ። ከኢየሩሳሌም ሰዎችም እንዲህ የሚሉ ነበሩ፣ ይህ አይሁድ ሊገድሉት የሚሹት አይደለምን? እነሆ እርሱ በገሃድ ይናገራል፣ እነርሱ ግን ምንም የሚሉት የለም። ይህ በእውነት ክርስቶስ እንደሆነ ምናልባት አለቆች አውቀው ይሆን? ነገር ግን ይህን ከየት እንደሆነ እናውቃለን። ክርስቶስ በሚመጣበት ጊዜስ ከወዴት እንደሆነ ማንም አያውቅም። ጌታችን ኢየሱስን በመቅደስ ሲያስተምር ቃሉን ከፍ አድርጎ እንዲህ አለ፣ እኔን ታውቁኛላችሁ፣ ከወዴትም እንደሆን ታውቃላችሁ። እኔ ራሴ የመጣሁ አይደለሁም፣ ነገር ግን እናንተ የምታውቁት የላከኝ እውነተኛ አለ። እኔ ግን አውቀዋለሁ፣ እኔ ከእርሱ ነኝና እርሱም ልኮኛልና። ስለዚህም ሊይዙት ወደው ነበር፣ ነገር ግን እጁን በእርሱ ላይ ያነሳ የለም፣ ጊዜው ገና አልደረሰም ነበርና። ከሕዝቡም ብዙዎች አመኑበትና በውኑ ክርስቶስ በሚመጣበት ጊዜ ይህ ሰው ካደረገው ተአምራት የሚበልጥ ያደርጋልን? አሉ። ፈሪሳውያንም ሕዝቡ በእርሱ ምክንያት እንዳጉረመረመ ሰሙ። የካህናት አለቆችና ፈሪሳውያንም ይይዙት ዘንድ ሎሌዎቻቸውን ላኩ። ጌታችን ኢየሱስም እንዲህ አላቸው፣ ጥቂት ቀን አብሬያችሁ እኖራለሁ፣ ከዚህም በኋላ ወደ ላከኝ እሄዳለሁ። ትሹኛላችሁ፣ አታገኙኝምም። እኔ ወደምሄድበት እናንተ መምጣት አትችሉም። አይሁድም እርስ በርሳቸው እንዲህ አሉ፣ እኛ ልናገኘው የማንችል ይህ ወዴት ይሄዳል? ወይስ የግሪክን ሰዎች ለማስተማር በግሪክ ሀገር ወደ ተበተኑት ይሄዳልን? ትሹኛላችሁ፣ አታገኙኝምም፣ እኔ ወደምሄድበት እናንተ መምጣት አትችሉምም የሚለን ይህ ነገር ምንድን ነው? በኋለኛይቱ በታላቋ የበዓል ቀንም ጌታችን ኢየሱስ ቆመና ድምፁን ከፍ አድርጎ እንዲህ አለ፣ የተጠማ ወደ እኔ ይመጣና ይጠጣ። በእኔም የሚያምን መጽሐፍ እንደተናገረ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህንም የሚያምኑበት ሰዎች ይቀበሉት ዘንድ ስለ አላቸው ስለ መንፈስ ቅዱስ ተናገረ። ጌታችን ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና አልወረደም ነበርና። ከሕዝቡ ብዙ ሰዎች ይህን ነገር ሰምተው በእውነት ይህ ነቢይ ነው አሉ። ክርስቶስ ነው ያሉም አሉ። እኩሌቶቹም እንዲህ አሉ፣ በውኑ ክርስቶስ ከገሊላ ይወጣልን? መጽሐፍ ክርስቶስ ከዳዊት ዘር ከዳዊት ከተማ ከቤተልሔም ይመጣል ይል የለምን? ስለ እርሱም ሕዝቡ እርስ በርሳቸው ተለያዩ። ከእነርሱም ሊይዙት ይወደዱ ነበሩ። ነገር ግን በእርሱ ላይ እጁን ያነሳ የለም። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን ተመለሱ። እነርሱም ያላመጣችሁት ለምንድን ነው አሏቸው። ሎሌዎቻቸውም መልሰው ያ ሰው እንደተናገረው ያለ ከቶ ሰው አልተናገረም አሏቸው። ፈሪሳውያንም መልሰው እንዲህ አሏቸው፣ እናንተም ደግሞ ተሳስታችሁን? ከአለቆች ወይም ከፈሪሳውያን ያመነበት አለን? ኦሪትን ከማያውቁ ከእነዚህ ስሑታን ሕዝብ በቀር እነርሱም የተረገሙ ናቸው። ከእነርሱም አንዱ ቀድሞ በሌሊት ወደ ጌታችን ኢየሱስ የሄደው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ ሳይሰማ የሠራውንም ሳያውቅ በሰው ይፈርዳልን? እነርሱም መልሰው አንተም ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መርምርና እይ አሉት። ሁሉም እያንዳንዳቸው ወደ ቤታቸው ሄዱ። ምዕራፍ 8። ጌታችን ኢየሱስም ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመር። ጻፎችና ፈሪሳውያንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት። እንዲህም አሉት፣ መምህር ሆይ ይህችን ሴት ስታመነዝር አግኝተን ያዝናት። እንደዚህችም ያለችው በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱም ላይ ምክንያት ሊያገኙ ሲፈትኑት ይህን አሉ። ጌታችን ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ብዙ ጊዜ መላልሰው በጠየቁት ጊዜም ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። ዳግመኛም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ግን ይህን በሰሙ ጊዜ ሕሊናቸው ወቅሰዋቸው ከሽማግሌዎች ጀምሮ እስከ ኋላኛ ድረስ አንዳንድ እያሉ ወጡ። ጌታችን ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እርሷም ጌታዬ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። ዳግመኛም ጌታችን ኢየሱስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ እንግዲያስ ምስክርነት እውነት አይደለም አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክርም ምስክርነቴ እውነት ነው፣ ከየት እንደመጣሁ ወዴት እንደሚሄድም አውቃለሁና። እናንተ ግን ከየት እንደመጣሁ ወዴት እንደሚሄድም አታውቁም።
እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ ግን በማንም አልፈርድም። እኔ ብፈርድም እውነትን እፈርዳለሁ፣ እኔና የላከኝ አብ ነን እንጂ አንድ ብቻዬን አይደለሁምና። የሁለት ሰዎች ምስክርነት የታመነ እንደሆነ በሕጋችሁ ተጽፏል። እኔ ስለ ራሴ ምስክር ነኝ፣ የላከኝ አብ ይመሰክርልኛል። እነርሱም አባትህ የት ነው አሉት። ጌታችን ኢየሱስም እኔን አታውቁም፣ አባቴንም አታውቁም። እኔንስ ብታውቁ አባቴንም ባወቃችሁት ነበር ብሎ መለሰላቸው። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው በሙዳየ ምጽዋት አጠገብ ይህን ተናገራቸው። ነገር ግን አልያዙትም፣ ጊዜው ገና አልደረሰም ነበርና። ዳግመኛም ጌታችን ኢየሱስ እኔ እሄዳለሁ፣ ትሹኛላችሁም፣ ነገር ግን አታገኙኝም፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበትም እናንተ መምጣት አይቻላችሁም አላቸው። አይሁድም እኔ ወደምሄድበት እናንተ መምጣት አትችሉም የሚለን እርሱ ራሱ ይገድል ይሆን እንጃ አሉ። እርሱም እንዲህ አላቸው፣ እናንተስ ከታች ናችሁ፣ እኔ ግን ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እነሆ በኃጢአታችሁ ትሞታላችሁ፣ እንዳልኋችሁ እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ። እነርሱም አንተ ማን ነህ አሉት። ጌታችን ኢየሱስም እንዲህ አላቸው፣ በመጀመሪያ ነግሬአችኋለሁ። ስለ እናንተ የምናገረውና የምፈርደው ብዙ አለኝ፣ የላከኝም እውነተኛ ነው። እኔ በእርሱ ዘንድ የሰማሁትን ለዓለም እናገራለሁ። ነገር ግን ስለ አብ እንደነገራቸው አላስተዋሉም። ጌታችን ኢየሱስም እንዲህ አላቸው፣ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆኑ ያን ጊዜ ታውቃላችሁ። አባቴ እንዳስተማረኝም እንዲሁ እናገራለሁ እንጂ የምናገረው ከእኔ አይደለም። የላከኝም ከእኔ ጋር አለ። አብ ብቻዬን አይተወኝም፣ እኔም ዘወትር ደስ የሚያሰኘውን አደርጋለሁ። ይህንም በተናገረ ጊዜ ብዙዎች በእርሱ አመኑ። ጌታችን ኢየሱስም ያመኑበትን አይሁድ እንዲህ አላቸው፣ እናንተም በቃሌ ጸንታችሁ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቁታላችሁ፣ እውነትም አርነት ታወጣችኋለች። እነርሱ መልሰው እኛ የአብርሃም ዘር ነን፣ ከሆነ ጀምሮ ለማንም ከቶ ባሮች አልሆንም። እንግዲህ እንዴት አርነት ትወጣላችሁ ትለናለህ? አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአትን የሚሠራ ሁሉ የኃጢአት ባሪያ ነው። ባሪያ ዘወትር በቤት አይኖርም፣ ልጅ ግን ለዘላለም ይኖራል። ወልድ አርነት ካወጣችሁ በእውነት አርነት የወጣችሁ ናችሁ። የአብርሃም ዘር እንደሆናችሁስ አውቃለሁ። ነገር ግን ቃሌ በእናንተ ዘንድ አይኖርምና ልትገድሉኝ ትሻላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም በአባታችሁ ያያችሁትን ታደርጋላችሁ። እነርሱ መልሰው የእኛስ አባታችን አብርሃም ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ የአብርሃም ልጆችስ ብትሆኑስ የአብርሃም ሥራ በሠራችሁ ነበር። አሁንም በእግዚአብሔር ዘንድ የሰማሁትን እውነት የምነግራችሁን ሰው ልትገድሉኝ ትሻላችሁ። አብርሃምስ እንዲህ አላደረገም። እናንተ ግን የአባታችሁን ሥራ ትሠራላችሁ። እነርሱም እኛ ከዝሙት አልተወለድንም፣ ነገር ግን አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆንስ እኔን በወደዳችሁኝ ነበር፣ እኔ ከእግዚአብሔር ዘንድ ወጥቼ መጥቻለሁና። እኔ በገዛ እጄ የመጣሁ አይደለሁም፣ እርሱ ላከኝ እንጂ። እንግዲህ ቃሌን ለምን አታስተውሉም? ቃሌን መስማት ስለማትችሉ ነው። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፈቃድ ልታደርጉ ትወዳላችሁ። እርሱ ከጥንት ጀምሮ ነፍስ ገዳይ ነው፣ በእውነትም አይቆምም፣ በእርሱ ዘንድ እውነት የለምና። ሐሰትንም በሚናገርበት ጊዜ ከራሱ አንቆ ይናገራል፣ ሐሰተኛ ነውና የሐሰትም አባት ነውና። እኔ ግን እውነትን እናገራለሁና አታምኑኝም። ስለ ኃጢአት ከእናንተ የሚወቀሰኝ ማን ነው? እኔ እውነት የምናገር ከሆኑ ለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ስለዚህ እናንተ አትሰሙኝም፣ ከእግዚአብሔር አይደላችሁምና። አይሁድም አንተ ሳምራዊ እንደሆነ ጋኔንም እንዳለብህ መናገራችን በሚገባ አይደለምን? ብለው ጠየቁት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ አባቴን አከብራለሁ እንጂ ጋኔን የለብኝም። እናንተ ግን ትንቁኛላችሁ። እኔ ለራሴ ክብርን አልሻም፣ የሚሻ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አይቀምስም። አይሁድም እንዲህ አሉት፣ አሁን ጋኔን እንዳለብህ አወቅን። አብርሃም ስንኳ ሞቷል፣ ነቢያትም ሞተዋል። አንተ ግን ቃሌን የሚጠብቅ ለዘላለም ሞትን አይቀምስም ትላለህ። በውኑ ከሞተው ከአባታችን ከአብርሃም አንተ ትበልጣለህን? ነቢያትም ሞቱ፣ ራስህን ማን ታደርጋለህ? ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ምንም አይጠቅመኝም። የሚያከብረኝስ እናንተ አምላካችን የምትሉት አባቴ አለ። እናንተም አታውቁትም፣ እኔ ግን አውቀዋለሁ። አላውቀውም ብልም እንደ እናንተ ሐሰተኛ እሆናለሁ። እኔ አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም የእኔን ቀን ያይ ዘንድ ተመኘ፣ አይቶም ደስ አለው። አይሁድም ገና 50 ዓመት ያልሞላህ እንዴት አብርሃምን አየህ አሉት። ጌታችን ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ሊደበድቡትም ድንጋይ አነሱ። ጌታችን ኢየሱስ ግን ተሰወራቸው፣ ከቤተ መቅደስም ወጣ፣ በመካከላቸውም አልፎ ሄደ። ምዕራፍ 9። ከዚያም ሲያልፍ ዕውር ሆኖ የተወለደውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው ዕውር ሆኖ የተወለደ በማን ኃጢአት ነው? በራሱ ነው ወይስ በወላጆቹ ብለው ጠየቁት። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ሥራ ሊገለጥበት ነው እንጂ እርሱ አልበደለም፣ ወላጆቹም አልበደሉም። ነገር ግን ቀን ሳለ የላከኝን ሥራ ልሠራ ይገባኛል፣ ማንም ሥራ ሊሠራ የማይችልበት ሌሊት ትመጣለችና። በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንም ብሎ በምድር ላይ ምራቁን እንትፍ አለ። በምራቁም ጭቃ አድርጎ የዕውሩን ዓይኖች ቀባው። እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። ትርጓሜውም የተላከ ማለት ነው። ሄዶም ታጠበና እያየ ተመለሰ። ጎረቤቶቹና ቀድሞ የሚያውቁት ሲለምንም ያዩት የነበሩት ግን ይህ በመንገድ ተቀምጦ ያለ ምን የነበረው አይደለም አሉ። ይህ እርሱ ነው ያሉ አሉ። ሌሎችም አይደለም ይመስለዋል እንጂ አሉ። እርሱ ራሱ ግን እኔ ነኝ አለ። እነርሱም ዓይኖችህ እንዴት ተገለጡ አሉት። እርሱ መልሶ ኢየሱስ የሚባለው ሰው በምራቁ ጭቃ አድርጎ ዓይኖቼን ቀባኝና ሄደህ በሰሊሆም ውሃ ታጠብ አለኝ። ሄጄም ታጠብሁና አየሁ አላቸው። አይሁድም ሰውየው የት አለ አሉት። እርሱም አላውቅም አላቸው። ያን ዕውር ሆኖ የተወለደውንም ሰው ወደ ፈሪሳውያን ወሰዱት። ጌታችን ኢየሱስ በምራቁ ጭቃ አድርጎ ዓይኖቹን ያበራበት ቀን ሰንበት ነበርና። ፈሪሳውያንም እንዴት እንዳየ ዳግመኛ ጠየቁት። እርሱም በምራቁ ጭቃ አድርጎ በዓይኖቼ አኖረው፣ ታጥቤም አየሁ አላቸው። ከፈሪሳውያንም አንዳንዶች ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርምና አሉ። ሌሎች ግን ኃጢአተኛ ሰው እንዲህ ያለ ተአምራት ማድረግ እንዴት ይችላል አሉ። እርስ በርሳቸውም ተለያዩ። ዳግመኛም ዕውሩን አንተ ስለ እርሱ ምን ትላለህ? ዓይኖችህን ከፍቶልሃልና አሉት። እርሱም ነቢይ ነው አላቸው። አይሁድም የዚያን ያየውን ሰው ወላጆች እስኪጠሩ ድረስ ዕውር ሆኖ እንደተወለደ እንዳየም አላመኑም። ዕውር ሆኖ የተወለደ የምትሉት ልጃችሁ ይህ ነውን? እንግዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹ መልሰው እንዲህ አሉ፣ ይህ ልጃችን እንደሆነ ዕውር ሆኖም እንደተወለደ እናውቃለን። አሁን ግን እንዴት እንደሚያይ ዓይኖቹንም ማን እንዳበራለት አናውቅም። እርሱን ጠይቁት፣ አዋቂ ነውና ስለ ራሱ መናገር ይቻላልና። ወላጆቹ አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ በእርሱ የሚያምን ቢኖር ከምኵራብ ይውጣ ብለው አይሁድ ተስማምተው ነበርና። ስለዚህም ወላጆቹ አዋቂ ነውና እርሱን ጠይቁት አሉ። ዕውር የነበረውንም ሰው ዳግመኛ ጠርተው ሂድ፣ ለእግዚአብሔር ምስጋና አቅርብ፣ ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ ዕውር እንደነበሩ አሁን ግን እንደማይ ይህን አንድ ነገር ብቻ አውቃለሁ። ዳግመኛም ምን አደርግልህ? ዓይኖችህንስ እንደምን አበራልህ አሉት። እርሱ መልሶ አትሰሙኝም እንጂ ነግሬአችሁ፣ እንግዲህ ደግሞ ምን ልትሰሙ ትሻላችሁ? እናንተም ደቀ መዛሙርቱ ልትሆኑ ትሻላችሁን? አላቸው። እነርሱም ሰደቡት፣ እንዲህም አሉት፣ አንተ የእርሱ ደቀ መዝሙር ሁን፣ እኛስ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እናውቃለን፣ ይህ ግን ከወዴት እንደሆነ አናውቅም። ያም ሰው መልሶ እንዲህ አላቸው፣ ከወዴት እንደሆነ አታውቁትምና ይህ እጅግ ድንቅ ነው፣ ነገር ግን ዓይኖቼን አበራልኝ። እኛም እግዚአብሔርን የሚፈራውንና ፈቃዱን የሚያደርገውን እርሱን ይሰማዋል እንጂ ኃጥአንን እንደማይሰማቸው እናውቃለን። ዓለም ከተፈጠረ ጀምሮ ዕውር ሆኖ የተወለደውን ዓይኖቹ ያበራ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ኖሮ ምንም ማድረግ ባልቻለም ነበር። እነርሱ መልሰው ራስህ በኃጢአት የተወለድህ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። ጌታችን ኢየሱስም ወደ ውጪ እንዳወጡት ሰማ፣ አገኘውምና አንተ በእግዚአብሔር ልጅ ታምናለህን? አለው። ያ ሰውም አቤቱ አምንበት ዘንድ እርሱ ማን ነው ብሎ መለሰለት። ጌታችን ኢየሱስም የምታየው ከአንተ ጋርም የሚነጋገረው እርሱ ነው አለው። እርሱም አቤቱ አምናለሁ ብሎ ሰገደለት። ጌታችን ኢየሱስም እኔ የማያዩት እንዲያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለው። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሲናገር ሰምተው እኛ ደግሞ ዕውሮች ነን አሉት። ጌታችን ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር። አሁን ግን እናያለን ትላላችሁ፣ አታዩምም። ስለዚህም ኃጢአታችሁ ጸንቶ ይኖራል አላቸው። ምዕራፍ 10። እውነት እውነት እላችኋለሁ ወደ በጎች ስፍራ በበሩ የማይገባ በሌላም በኩል የሚገባ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ቃሉን ይሰሙታል። እርሱም በጎቹን በየስማቸው ይጠራቸዋል፣ አውጥቶም ያሰማራቸዋል። ሁሉንም አውጥቶ ባሰማራቸው ጊዜ በፊት በፊታቸው ይሄዳል፣ በጎቹም ይከተሉታል፣ ቃሉን ያውቃሉና። ሌላውን ግን ይሸሹታል እንጂ አይከተሉትም፣ የሌላውን ቃል አያውቁምና። ጌታችን ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን አላወቁም። ዳግመኛም ጌታችን ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ነገር ግን በጎች አልሰሟቸውም። እውነተኛው የበጎች በር እኔ ነኝ። በእኔ በኩልም የሚገባ ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባ ግን ሊሰርቅና ሊያርድ ሊያጠፋም ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። ጠባቂ ያይደለ በጎቹም ገንዘቡ ያይደሉ ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም መጥቶ በጎቹን ይነጥቃቸዋል፣ ይበትናቸዋልም። ምንደኛስ ይሸሻል፣ ስለ በጎቹም አያዝንም፣ ምንደኛ ነውና። ቸር ጠባቂ እኔ ነኝ። የእኔ የሆኑትን መንጋዎቼን አውቃለሁ፣ የእኔ የሆኑትም ያውቁኛል። አብ እኔን እንደሚያውቀኝ እኔም አብን አውቀዋለሁ። ለበጎችም ቤዛ አድርጎ ሰውነቴን አሳልፎ እሰጣለሁ። ከዚህ ቦታ ያይደለ ሌሎች በጎችም አሉኝ፣ እነርሱንም ወደዚህ ያመጣቸው ዘንድ ይገባኛል። ቃሌንም ይሰሙኛል፣ ለአንድ እረኛም አንድ መንጋ ይሆናል። ስለዚህም አብ ይወድደኛል፣ እንደገና አስነሳት ዘንድ እኔ ነፍሴን እሰጣለሁና ከእኔ ማንም አይወስዳትም። ነገር ግን እኔ በፈቃዴ እሰጣታለሁ። እኔ ላኖራት ስልጣን አለኝ፣ መልሼ ወስዳት ዘንድ ስልጣን አለኝና። ይህንም ትእዛዝ ከአባቴ ተቀበልሁ። ስለዚህም ነገር አይሁድ እንደገና እርስ በርሳቸው ተለያዩ። ከእነርሱም ብዙዎች ጋኔን ይዞት ያብዳል፣ ለምንስ ታዳምጡታላችሁ? አሉ። ሌሎችም ይህ ነገር ጋኔን ከያዘው ሰው የሚገኝ አይደለም፣ ጋኔን የዕውሮችን ዓይን ማብራት ይችላልና አሉ። ይችላልን አሉ። በዚያም ወራት በኢየሩሳሌም የመቅደስ መታደስ በዓል ሆነ። ክረምትም ነበር። ጌታችን ኢየሱስም በቤተ መቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከብበው እስከ መቼ ድረስ ሰውነታችንን ታስጨንቀናለህ? አንተ ክርስቶስ እንደሆነ ገልጠህ ንገረን አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኋችሁ። እኔ በአባቴ ስም የምሠራው ሥራ እርሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኋችሁ ከበጎቼ ውስጥ አይደላችሁምና። የእኔ የሆኑ በጎቼ ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለሙም አይጠፉም፣ ከእጄም የሚነጥቃቸው የለም።
እነርሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና ከአባቴም እጅ መንጠቅ የሚችል የለም። እኔና አብ አንድ ነንና። ዳግመኛም አይሁድ ሊወግሩት ድንጋይ አነሱ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ ከአባቴ ብዙ መልካም ሥራ አሳየኋችሁ። ከእነርሱም በየትኛው ሥራ ምክንያት ትወግሩኛላችሁ? አይሁድም አንተ ሰው ስትሆን ራስህን እግዚአብሔርን ታደርጋለህን? ስለ መሳደብ ነው እንጂ ስለ መልካም ሥራህስ እንወግርህም አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ አማልክት ናችሁ አሉ ተብሎ በኦሪታችሁ ተጽፎ የለም? የእግዚአብሔር ቃል የመጣላቸውን እነዚያን አማልክት ካላቸው የመጽሐፍ ቃል ይታበል ዘንድ አይቻልም። እኔ የእግዚአብሔር ልጅ ነኝ ብላችሁ አብ የቀደሰውንና ወደ ዓለምም የላከውን እንዴት ትሰደባለህ ትሉኛላችሁ? የአባቴን ሥራ ባልሰራ በእኔ አትመኑ። ከሰራው ግን እኔን እንኳን ባታምኑ እኔ በአብ እንዳለሁ አብም በእኔ እንዳለ ታውቁና ትረዱ ዘንድ ስራዬን እመኑ። ዳግመኛም ሊይዙት ፈለጉ፣ ከእጃቸውም አመለጠ። ዳግመኛም ቀድሞ ዮሐንስ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ ሄደ፣ በዚያም ተቀመጠ። ብዙዎቹም ወደ እርሱ ሄደው ዮሐንስ ምንም ያደረገው ተአምራት የለም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ሆነ አሉ። በዚያ ብዙ ሰዎች አመኑበት። ምዕራፍ 11። የማርያምና የእህቷ የማርታ መንደር በሚሆን በቢታንያ ስሙ አልዓዛር የሚባል የታመመ አንድ ሰው ነበር። ማርያም ግን ጌታችንን ሽቶ የቀባችው እግሩንም በጠጉሯ ያሸችው ናት። ወንድሙ አልዓዛር ታሞ ነበር። እህቶቹም ጌታችን ሆይ እነሆ የምትወደው ታሟል ብለው ወደ ጌታችን ኢየሱስ ላኩ። ጌታችን ኢየሱስም ሰምቶ እንዲህ አለ፣ ይሄ ደዌ በእርሱ የእግዚአብሔር ልጅ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ጌታችን ኢየሱስም ማርታንና እህቷን ማርያምን አልዓዛርንም ይወዳቸው ነበር። እንደታመመ በሰማ ጊዜም በነበረበት ቦታ 2 ቀን ቆየ። ከዚያም በኋላ ደቀ መዛሙርቱን ኑ ወደ ይሁዳ ሀገር ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ አይሁድ ሊወግሩ ይሹ አልነበረምን? ዛሬ ደግሞ አንተ ወደዚያ ልትሄድ ትሻለህን? አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ ቀኑ 12 ሰዓት አይደለምን? በቀን የሚሄድ አይሰናከልም፣ የዚህን ዓለም ብርሃን ያያልና። በሌሊት የሚሄድ ግን ይሰነካከላል፣ በውስጡ የሚያየው ብርሃን የለምና። ይህንም ለደቀ መዛሙርቱ ነገራቸው። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ላነቃው እሄዳለሁ አላቸው። ደቀ መዛሙርቱም አቤቱ ከተኛ ሲነቃል ይድናልም አሉት። ጌታችን ኢየሱስም ስለ ሞቱ ተናገረ። እነርሱ ግን ስለ እንቅልፍ መተኛት መስሏቸው ነበር። ከዚህም በኋላ ጌታችን ኢየሱስ ገልጦ እንዲህ አላቸው፣ አልዓዛር ሞተ። ታምኑም ዘንድ እኔ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። ነገር ግን ኑ ወደ እርሱ እንሂድ። ዲዲሞስ የሚሉት ቶማስም ባልንጀሮቹን ደቀ መዛሙርት እኛም ከእርሱ ጋር እንሞት ዘንድ እንሂድ አላቸው። ጌታችን ኢየሱስም ወደ ቢታንያ ሄደ። ከዚያም በደረሰ ጊዜ ከተቀበረ 4 ቀን ሆኖት አገኘው። ቢታንያም ለኢየሩሳሌም 15 ምዕራፍ ያህል ቅርብ ነበረች። ከአይሁድም ስለ ወንድማቸው ሊያጽናኗቸው ወደ ማርያምና ወደ ማርታ የሄዱ ብዙዎች ነበሩ። ማርታም ጌታችን ኢየሱስ እንደመጣ በሰማች ጊዜ ወጥታ ተቀበለችው። ማርያም ግን በቤት ተቀምጣ ነበር። ማርታም ጌታችን ኢየሱስ እንዲህ አለችው፣ ጌታዬ ሆይ በዚህ ኖረ ቢሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነውን እግዚአብሔር እንዲሰጥ አውቃለሁ። ጌታችን ኢየሱስ ወንድምሽ ይነሳል አላት። ማርታም ሙታን በሚነሱበት በኋለኛይቱ ቀን እንደሚነሳ አውቃለሁ አለችው። ጌታችን ኢየሱስም አላት፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞትም ይነሳል። ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም። ይህንስ ታምኛለሽን? እርሷም አዎን ጌታዬ ሆይ አንተ ወደ ዓለም የሚመጣው የእግዚአብሔር ልጅ ክርስቶስ እንደሆን እኔ አምናለሁ አለችው። ይህንም ብላ ሄደች። እህቷ ማርያምንም ቀስ ብላ ጠራችና እነሆ መምህራችን መጥቶ ይጠራሻል አለቻት። እርሷም ይህን በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም ሄደች። ጌታችን ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደር አልገባም ነበር። ሊያጽናኗት መጥተው በቤት ከእርሷ ጋር የነበሩ አይሁድም ፈጥና ተነስታ እንደ ወጣች ባዩ ጊዜ በዚያ ለወንድሟ ልታለቅስ ወደ መቃብሩ የምትሄድ መስሏቸው ተከተሏት። ማርያምም ጌታችን ኢየሱስ ወዳለበት ስፍራ ደረሰችና ባየችው ጊዜ ከእግሩ በታች ሰግዳ ጌታ ሆይ፣ በዚህ ኑረ ቢሆን ወንድሜ ባልሞተ ነበር አለችው። ጌታችን ኢየሱስም እርሷ ስታለቅስ ከእርሷ ጋር የመጡ አይሁድም ሲያለቅሱ ባየ ጊዜ በልቡ አዘነ፣ በራሱም ታወከ። እርሱም የት ቀበራችሁት አለ። እነርሱም አቤቱ መጥተህ እይ አሉት። ጌታችን ኢየሱስም እንባውን አፈሰሰ። አይሁድም ምን ያህል ይወደው እንደነበረ እዩ አሉ። ከእርሱም መካከል ዕውር ሆኖ የተወለደውን ዓይን ያበራው ይህ ሰው ይህስ እንዳይሞት ሊያደርግ ባልቻለም ነበርን እያሉ ነበሩ። ዳግመኛም ጌታችን ኢየሱስ በልቡ አዘነ፣ ወደ መቃብሩም ሄደ። መቃብሩም ዋሻ ነበር፣ በላዩም ታላቅ ድንጋይ ተገጥሞበት ነበር። ጌታችን ኢየሱስም ድንጋዩን አንሱ አላቸው። የሟች እህት ማርታም ጌታዬ ሆይ 4 ቀን ሆኖታልና ፈጽሞ ሽትቶ ይሆናል አለችው። ጌታችን ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ አላልሁሽም ነበርን አላት። ድንጋዩንም አነሱ። ጌታችን ኢየሱስም ዓይኖቹን አቅንቶ እንዲህ አለ፣ አባት ሆይ ሰምተኸኛልና አመሰግንሃለሁ። እኔም ዘወትር እንደምትሰማኝ አውቃለሁ። ነገር ግን አንተ እንደ ላክኸኝ ያምኑ ዘንድ በዚህ ቆመው ስላሉ ሰዎች ይህን እናገራለሁ። ይህንም ብሎ በታላቅ ቃል ጮኸና አልዓዛር ና ወደ ውጪ ውጣ አለ። ሞቶ የነበረውም እንደተገነዘ እጁንና እግሩንም እንደታሰረ ፊቱን በሰበን እንደተጠቀለለ ወጣ። ጌታችን ኢየሱስም እንግዲህስ ፍቱትና ተዉት ይሂድ አላቸው። ስለዚህ ከአይሁድም ወደ ማርታና ወደ ማርያም መጥተው የነበሩ ብዙ ሰዎች ጌታችን ኢየሱስ ያደረገውን አይተው በእርሱ አመኑ። ከእነርሱም መካከል ወደ ፈሪሳውያን ሄደው የከሰሱት ነበሩ። ጌታችን ኢየሱስ ያደረገውንም ሁሉ ነገሯቸው። የካህናት አለቆችና ፈሪሳውያንም ጉባኤውን ሰብስበው እንዲህ አሏቸው፣ እነሆ ይህ ሰው ብዙ ተአምራት ያደርጋል። ምን እናድርግ? እንዲህ ብንተወውም ሁሉ ያምኑበታል። የሮም ሰዎችም መጥተው ሀገራችንንና ወገናችንን ይወስዱብናል። በዚያችም ዓመት የካህናት አለቃ የነበረው ስሙ ቀያፋ የተባለው ከእነርሱ አንዱ እንዲህ አላቸው፣ እናንተስ ምንም አታውቁም፣ ምንም አትመክሩም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት ይሻላልና። ይህንም ከልቡ የተናገረው አይደለም፣ ነገር ግን በዚያች ዓመት የካህናት አለቃ ነበርና ጌታችን ኢየሱስ ስለ ሕዝቡ ሁሉ ቤዛ ሆኖ ይሞት ዘንድ ስላለው ይህን ትንቢት ተናገረ። ስለ ሕዝቡ ብቻ አልነበረም፣ የተበተኑትን የእግዚአብሔርንም ልጆች በአንድነት ይሰበስባቸው ዘንድ ነው እንጂ። ከዚያችም ቀን ጀምሮ የካህናት አለቆች ሊገድሉት ተማከሩ። ከዚያም ወዲያ ጌታችን ኢየሱስ በአይሁድ መካከል በግልጥ አልተመላለሰም። ነገር ግን ለምድረ በዳ አቅራቢያ ወደ ሆነች ምድር ኤፍሬም ወደምትባል ከተማ ሄደ። በዚያም ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም የፋሲካ በዓል ቀርቦ ነበር። ብዙ ሰዎችም ከበዓሉ አስቀድሞ ራሳቸውን ያነጹ ዘንድ ከያገሩ ወደ ኢየሩሳሌም ወጥተው ነበር። አይሁድም ጌታችን ኢየሱስን ይፈልጉት ጀመር። በቤተ መቅደስም ቆመው እርስ በርሳቸው ምን ይመስላችኋል? ለበዓል አይመጣ ይሆን ተባባሉ። የካህናት አለቆችና ፈሪሳውያንም ያለበትን የሚያውቅ ቢኖር ይይዙት ዘንድ እንዲያመለክታቸው አዘዙ። ምዕራፍ 12። ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታችን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም ምሳ አደረጉለት። ማርታም ታሳልፍላቸው ነበር። አብረውት ምሳ ከበሉትም አንዱ አልዓዛር ነበር። ማርያም ግን ዋጋው የከበረና የበዛ አንድ ነጥር የጥሩ ናርዶስ ሽቶ ወሰደችና የጌታችንን ኢየሱስ እግር ቀባችው፣ በጸጉሯም አሸችው። የዚያ ሽቶ መዓዛም ቤቱን ሞላው። ከደቀ መዛሙርቱ አንዱ የነበረ ያስይዘው ዘንድ ያለው የስምዖን ልጅ አስቆሮታዊ ይሁዳ ግን እንዲህ አለ፣ ለነዳያን ይሰጥ ዘንድ ይህን ሽቶ ለ300 ዲናር ለምን አልሸጡትም? ይህንም ያለ ድሆች አሳዝነውት አይደለም፣ ሌባ ነበርና ሙዳየ ምጽዋቱንም ሲጠብቅ በውስጡ ከሚገባው ይወስድ ነበርና ስለዚህ ነው እንጂ። ጌታችን ኢየሱስም እንዲህ አለ፣ ለምቀብርበት ቀን ትጠብቀው ዘንድ ተዋት። ድሆች ግን ዘወትር አብረዋችሁ አሉ፣ ዘወትርም ታገኟቸዋላችሁ፣ በወደዳችሁ ጊዜ መልካም ታደርጉላችኋላችሁ። እኔ ግን ዘወትር የምታገኙኝ አይደለም። ከአይሁድም ብዙ ሰዎች ጌታችን ኢየሱስ በዚያ እንዳለ ባወቁ ጊዜ ወደ እርሱ መጡ። የመጡትም ጌታችን ኢየሱስን ለማየት ብቻ አልነበረም፣ ጌታችን ኢየሱስ ከሙታን ለይቶ ያስነሳው አልዓዛርንም ያዩ ዘንድ ነበር እንጂ። የካህናት አለቆችም አልዓዛርን ሊገድሉት ተማከሩ። ከአይሁድ ብዙዎች ስለ እርሱ እየሄዱ በጌታችን በኢየሱስ ያምኑ ነበርና። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታችን ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሆሳዕና በእግዚአብሔር ስም የሚመጣ የእስራኤልም ንጉሥ ብሩክ ነው እያሉ ወጥተው ተቀበሉት። ጌታችን ኢየሱስም የአህያ ውርንጫ አግኝቶ በእርሷ ላይ ተቀመጠ። የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ተቀምጦ ይመጣል ተብሎ እንደተጻፈ። ደቀ መዛሙርቱም አስቀድመው ይህን ነገር አላወቁም። ነገር ግን ጌታችን ኢየሱስ ከከበረ በኋላ በዚያ ጊዜ ይህ ነገር ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። ከዚያም አብረውት የነበሩት ሕዝብ አልዓዛርን ከመቃብር እንደጠራው ከሙታንም እንደ አስነሳው መሰከሩለት። ስለዚህም ነገር ሕዝቡ ሁሉ ሊቀበሉት ወጡ፣ ይህን ታምራት እንዳደረገ ሰምተዋልና። ፈሪሳውያንም እርስ በርሳቸው የምታገኙት ምን ጥቅም እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል ተባባሉ። ከጽር ሰዎችም ይሰግዱ ዘንድ ለበዓል የወጡ ነበሩ። እነርሱም ከገሊላ የቤተሳይዳ ሰው ወደ ሆነው ወደ ፊልጶስ ሄደው አቤቱ ጌታ ኢየሱስን ልናየው እንወድዳለን ብለው ለመኑት። ፊልጶስም ሄዶ ለእንድርያስ ነገረው። እንድርያስና ፊልጶስም ሄደው ለጌታችን ለኢየሱስ ነገሩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አሁን የሰው ልጅ ይከብር ዘንድ ጊዜው ደረሰ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ካልወደቀችና ካልሞተች ብቻዋን ትኖራለች። ከሞተች ግን ብዙ ፍሬን ታፈራለች። ነፍሱን የሚወዳት ይጥላታል፣ በዚህ ዓለም ነፍሱን የሚጥላትም ለዘላለም ሕይወት ይጠብቃታል። እኔን የሚያገለግለኝ ካለ ይከተለኝ፣ የሚያገለግለኝ እኔ ባለሁበት በዚያ ይኖራልና እኔን የሚያገለግለኝንም አብ ያከብረዋል። አሁንስ ነፍሴ ታወከች፣ ግን ምን እላለሁ? አባት ሆይ ከዚች ሰዓት ነፍሴን አድናት። ነገር ግን ስለዚህ ነገር ለዚች ሰዓት ደርሻለሁ። አባት ሆይ ልጅህን አከብረው፣ ከሰማይም አከበርሁ፣ ደግሞም እንደገና አከብርሃለሁ የሚል ቃል መጣ። በዚያ ቆመው ይሰሙ የነበሩ ሕዝብ ግን ነጎድጓድ ነው አሉ፣ መልአክ ተናገረው ያሉም አሉ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ ይህ ቃል የመጣ ስለ እናንተ ነው እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደረሰ። ከእንግዲህስ ወዲህ የዚህን ዓለም ገዢ ወደ ውጪ አስወጥተው ይሰዱታል። እኔም ከምድር ከፍ ከፍ ካልሁ ሁሉን ወደ እኔ እስባለሁ። ይህንም ያለ በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ነው። ሕዝቡም እኛስ ክርስቶስ ለዘለዓለም እንዲኖር በኦሪት ሰምተን ነበር። እንግዲህ እንዴት አንተ የሰው ልጅ ከፍ ከፍ ይል ዘንድ አለው ትለናለህ? እንግዲህ ይህ የሰው ልጅ ማን ነው ብለው መለሱለት። ጌታችን ኢየሱስም እንዲህ አላቸው፣ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው። በጨለማ የሚመላለስ የሚሄድበትን አያውቅምና ጨለማ እንዳያገኛችሁ ብርሃን ሳለላችሁ ተመላለሱ። የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ። ጌታችን ኢየሱስም ይህን ተናግሮ ሄደ፣ ተሰወራቸውም። ይህንም ያህል ተአምራት በፊታቸው ሲያደርግ አላመኑበትም። አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔርስ ክንድ ለማን ተገለጠ? ያለው የነቢዩ የኢሳይያስ ቃል ይደርስ ዘንድ። ስለዚህ ማመን ተሳናቸው። ኢሳይያስ ዳግመኛ እንዲህ ብሏልና፣ በዓይናቸው አይተው በልባቸውም አስተውለው እንዳይመለሱና እንዳልፈውሳቸው ዓይኖቻቸው ታወሩ፣ ልባቸውም ደነደነ። ኢሳይያስ ጌትነቱን አይቷልና ይህ ተናገረ፣ ስለ እርሱ መሰከረ። ከሕዝቡ አለቆችም ያመኑበት ብዙዎች ነበሩ። ነገር ግን ከምኵራብ አስወጥተው እንዳይሰዷቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወዷልና። ጌታችን ኢየሱስም ድምፁን ከፍ አድርጎ እንዲህ አለ፣ በእኔ የሚያምን በላከኝም ነው እንጂ በእኔ ብቻ የሚያምን አይደለም። እኔን ያየ የላከኝን አየ። በእኔ የሚያምን ሁሉ በጨለማ እንዳይኖር ብርሃን እኔ ወደ ዓለም መጣሁ። ቃሌን ሰምቶ የማይጠብቀውን እኔ የምፈርድበትን አይደለሁም፣ ዓለምን ላድን እንጂ በዓለም ልፈርድበት አልመጣሁምና። የሚክደኝን ቃሌንም የማይቀበለውን ግን የሚፈርድበት አለ። እኔ የተናገርሁት ቃል እርሱ በመጨረሻይቱ ቀን ይፈርድበታል። የተናገርሁት ከእኔ የሆነ አይደለምና፣ ነገር ግን የላከኝ አብ እንድናገር እንዲህም እንድል እርሱ ትእዛዝን ሰጠኝ። ትእዛዙም የዘላለም ሕይወት እንደሆነ አውቃለሁ። እኔም የምናገረውን አብ እንዳለኝ እንዲሁ እናገራለሁ። ምዕራፍ 13። ከፋሲካ በኋላ አስቀድሞ ጌታችን ኢየሱስ ከዚህ ዓለም ወደ ላከው ወደ አብ ይሄድ ዘንድ ጊዜው እንደደረሰ ባወቀ ጊዜ በዓለም ያሉትን የወደዳቸውን ወገኖቹን ፈጽሞ ወደዳቸው። እራት ሲበሉም አሳልፎ ይሰጠው ዘንድ በስምዖን ልጅ በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ። ጌታችን ኢየሱስም አብ ሁሉን በእጁ እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔር እንደሚሄድ ባወቀ ጊዜ ራት ከሚበሉበት ተነስቶ ልብሱን አኖረና ማበሻ ጨርቅ አንስቶ ወገቡን ታጠቀ። በኩስኩስቱም ውሃ ቀድቶ የደቀ መዛሙርቱን እግር ያጥብ ጀመር። በዚያ በታጠቀው ማበሻ ጨርቅም አበሰ። ወደ ስምዖን ጴጥሮስም ደረሰ። እርሱም አቤቱ አንተ እግሬን ታጥበኛለህን? አለው። ጌታችን ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታስተውለዋለህ ብሎ መለሰለት። ጴጥሮስም መቼም ቢሆን አንተ እግሬን አታጥበኝም አለው። ጌታችን ኢየሱስም እውነት እውነት እልሃለሁ እኔ እግርህን ካላጠብሁ ከእኔ ጋር እድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እጆቼን ራሴንም እንጂ እግሮቼን ብቻ አይደለም አለው። ጌታችን ኢየሱስም ፈጽሞ የታጠበ ከእግሩ በቀር ሊታጠብ አያስፈልገውም፣ ሁለንተናው ንጹሕ ነውና እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ጌታችን ኢየሱስም አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሕ አይደላችሁም አለ። እግራቸውንም ካጠባቸው በኋላ ልብሱን አንስቶ ለበሰና እንደገና ከእነርሱ ጋር ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን አውቃችሁን? እናንተ መምህራችን ጌታችንም ትሉኛላችሁ፣ መልካም ትላላችሁ፣ እኔ እንዲሁ ነኝና። እንግዲህ እኔ መምህራችሁና ጌታችን ስሆን እግራችሁን ካጠብኋችሁ እናንተም እንዲሁ የባልንጀሮቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም ልታደርጉ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ ከጌታው የሚበልጥ አገልጋይ የለም፣ ከላከው የሚበልጥ መልእክተኛም የለም። ይህንም አውቃችሁ ብትሰሩ ብፁዓን ናችሁ። ነገር ግን ይህን የምናገር ስለ ሁላችሁ አይደለም። የመረጥኋችሁ እነማን እንደሆኑ እኔ አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚመግብ ተረከዙን በእኔ ላይ አነሳ ያለው ይፈጸም ዘንድ ነው። በሆነም ጊዜ እኔ እንደሆኑ ታምኑ ዘንድ ከዛሬ ጀምሮ ከመሆኑ አስቀድሞ እነግራችኋለሁ። እውነት እውነት እላችኋለሁ እኔ የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ይህንም ተናግሮ ጌታችን ኢየሱስ በልቡ አዘነ፣ መሰከረ፣ እንዲህም አለ፦ እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱም ይህን ስለ ማን እንደተናገረ ተጠራጥረው እርስ በርሳቸው ተያዩ። ጌታችን ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በጌታችን ኢየሱስ አጠገብ ተቀምጦ ነበር። ስምዖን ጴጥሮስም እርሱን ጠቀሰና ይህን ስለማን እንደተናገረ ጠይቀ ንገረን አለው። ያም ደቀ መዝሙር በጌታችን ኢየሱስ አጠገብ ቀረብ ብሎ ጌታ ሆይ እርሱ ማን ነው አለው። ጌታችን ኢየሱስም መልሶ ይህ እኔ እንጀራ በወጥ አጥቅሼ የምሰጠው ነው አለው። ያን ጊዜም እንጀራ በወጥ አጥቅሶ ለስምዖን ልጅ ለአስቆሮታው ይሁዳ ሰጠው። እንጀራውንም ከተቀበለ በኋላ ወዲያውኑ በይሁዳ ልብ ሰይጣን አደረበት። ጌታችን ኢየሱስም እንግዲህ የምታደርገውን ፈጥነህ አድርግ አለው። አብሮትም በማዕድ የተቀመጡ ስለምን ይህን እንዳለው አላወቁም። ምድዋይ ምጽዋቱ በይሁዳ ዘንድ ነበረና ለበዓል የምንሻውን ወይም ለነዳያን የምንሰጠውን ግዛ ያለው የመሰላቸው ነበሩ። ይሁዳም ያን እንጀራ ተቀብሎ ወዲያውኑ ወጣ፣ ሌሊትም ነበር። ይሁዳም ከወጣ በኋላ ያን ጊዜ ጌታችን ኢየሱስ እንዲህ አላቸው፣ አሁን የሰው ልጅ ከበረ፣ እግዚአብሔርም በእርሱ ከበረ። እግዚአብሔር በእርሱ ከከበረ እግዚአብሔርም እርሱን ያከብረዋል፣ ያን ጊዜም ያከብረዋል። ልጆቼ ሆይ ገና ጥቂት ጊዜ ከእናንተ ጋር አለሁ፣ ትሹኛላችሁ። ለአይሁድም እኔ ወደምሄድበት እናንተ መምጣት አይቻላችሁም እንዳልኋችሁ አሁንም ለእናንተ እነግራችኋለሁ። እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እኔ እንደ ወደድኋችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚህ ሁሉ ያውቋችኋል። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ? አለው። ጌታችን ኢየሱስም መልሶ ወደምሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ አለው። ጴጥሮስም ጌታ ሆይ ስለምን አሁን ልከተልህ አልችልም? እኔ ነፍሴንም እንኳ ቢሆን ስለ አንተ አሳልፌ እሰጣለሁ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ ነፍስህን ስለ እኔ አሳልፈህ ትሰጣለህን? እውነት እውነት እልሃለሁ 3 ጊዜ እስክትክደኝ ዶሮ አይጮህም። ምዕራፍ 14። ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ ማደሪያ ማረፊያ አለ። እንዲህስ ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁ እላችሁ ነበር። ከሄድሁና ቦታ ካዘጋጅሁላችሁም ዳግመኛ እመጣለሁ፣ እናንተም እኔ ባለሁበት ትኖሩ ዘንድ ወደ እኔ እወስዳችኋለሁ። ወዴትም እንደሚሄድ ራሳችሁ ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታዬ ሆይ የምትሄድበትን የማናውቅ እንግዲህ መንገዱን እንዴት እናውቃለን? አለው። ጌታችን እርሱም እንዲህ አለው፣ የእውነትና የሕይወት መንገድ እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴንም ባወቃችሁት ነበር። ከእንግዲህ ወዲህ ግን አውቃችሁታል፣ አይታችሁትማል። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ጌታችን ኢየሱስም እንዲህ አለው፣ ፊልጶስ ይህን ያህል ዘመን አብሬያችሁ ስኖር አታውቀኝምን? እኔን ያየ አብን አየ። እንግዲህ እንዴት አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ይህ ቃልም ከራሴ የተናገርሁት አይደለም፣ በእኔ ያለ አብ እርሱ ይህን ሥራ ይሠራዋል እንጂ። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ ያለዚያም ስለ ሥራዬ እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ እርሱም ይሠራል፣ ከዚያም የሚበልጥ ይሠራል። እኔ ወደ አብ እሄዳለሁና አብ በወልድ ይከብር ዘንድ በስሜ የምትለምኑትን ሁሉ አደርግላችኋለሁ። በስሜ የምትለምኑትን ነገር ቢኖር ያን አደርግላችኋለሁ። ከወደዳችሁኝስ ትእዛዜን ጠብቁ። እኔም አብን እለምነዋለሁ፣ እርሱም ለዘላለም ከእናንተ ጋር ይኖር ዘንድ ሌላ አጽናኝ ይልክላችኋል። እርሱም ዓለም ስለማያየውና ስለማያውቀው ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ግን ታውቁታላችሁ፣ በእናንተ ዘንድ ይኖራልና ያድርባችሁማልና። የሙት ልጆች ትሆኑ ዘንድ አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ጊዜ አለ፣ እንግዲህ ወዲህም ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። እኔ በአብ እንዳለሁ አብም በእኔ እንዳለ እናንተም በእኔ እኔም በእናንተ እንዳለሁ ያን ጊዜ ታውቃላችሁ። ትእዛዜ በእርሱ ዘንድ ያለ የሚጠብቀውም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ሰው ያይደለ ይሁዳም ጌታ ሆይ ለዓለም ያይደለ ለእኛ ራስን ትገልጽ ዘንድ እንዳለ የተናገርኸው ምንድነው? አለው። ጌታችን ኢየሱስ መልሶ አለው፣ የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ መጥተን በእርሱ ዘንድ ማደሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። ይህም የምትሰሙት ቃል የላከኝ የአብ ቃል ነው እንጂ የኔ ቃል አይደለም። ከእናንተ ጋር ሳለሁ ይህን ነገርኋችሁ። ነገር ግን አብ በስሜ የሚልከው የእውነት መንፈስ ጴራቅሊጦስ እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይደንግጥ፣ አትፍሩም። እኔ እንደሚሄድ ወደ እናንተም እንደምመለስ የነገርኋችሁን ሰምታችኋል። ብትወዱኝስ ወደ አብ በመሄድ ደስ ባላችሁ ነበር፣ እርሱ አብ ይበልጠኛልና።
አሁንም ይህ በሆነ ጊዜ ታምኑ ዘንድ አስቀድሜ ሳይሆን ነገርኋችሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔም ላይ ምንም አያገኝም። ነገር ግን አብን እንደምወደው ዓለም ያውቅ ዘንድ አብ ትእዛዙን እንደሰጠኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ። ምዕራፍ 15። እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍም ሁሉ ያስወግደዋል፣ የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ያጠራዋል። እናንተ ግን ስለነገርኋችሁ ቃል ፈጸማችሁ ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ካልኖረ ብቻውን ሊያፈራ እንደማይችል እናንተም እንዲሁ በእኔ ካልኖራችሁ ፍሬ ማፍራት አትችሉም። እኔ የወይን ግንድ ነኝ፣ ቅርንጫፎቹም እናንተ ናችሁ። በእኔ የሚኖር እኔም በእርሱ ብዙ ፍሬ የሚያፈራ እርሱ ነው። ያለ እኔ ምንም ማድረግ አትችሉምና። በእኔ የማይኖር ቢኖር እንደ ደረቅ ቅርንጫፍ ወደ ውጪ ይጥሉታል፣ ሰብስበውም በእሳት ያቃጥሉታል። በእኔም ብትኖሩ ቃሌም በእናንተ ቢኖር የምትሹትን ሁሉ ትለምናላችሁ፣ ይደረግላችሁማል። ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እንዲሁ ወደድኋችሁ፣ በፍቅሬም ኑሩ። የምትወዱኝ ብትሆኑ ትእዛዜን ጠብቁ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ ይኖር ዘንድ ደስታችሁም ፍጹም ይሆን ዘንድ ይህን ነገርኋችሁ። እኔ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። እናንተስ ያዘዝኋችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ። እንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና። እናንተ ግን ወዳጆቼ እላችኋለሁ፣ በአባቴ ዘንድ የሰማሁትን ሁሉ ነግሬያችኋለሁና። እኔ መረጥኋችሁ እንጂ እናንተ የመረጣችሁኝ አይደለም፣ እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር አብንም በስሜ የምትለምኑትን ነገር ቢኖር ሁሉን እንዲሰጣችሁ ሾምኋችሁ። እርስ በርሳችሁም እንድትዋደዱ ይህን አዝዣችኋለሁ። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። እናንተስ ከዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖቹን ይወዳልና። ነገር ግን እኔ ከዓለም መረጥኋችሁ እንጂ እናንተ ከዓለም አይደላችሁምና ስለዚህ ዓለም ይጠላችኋል። እኔ ከጌታው የሚበልጥ አገልጋይ የለም ያልኋችሁ ቃሌን አስቡ። እኔን ካሳደዱ እናንተንም ያሳድዷችኋል። ቃሌን ጠብቀው ቢሆንስ ቃላችሁንም በጠበቁ ነበር። ነገር ግን ስለ ስሜ ይህን ሁሉ ያደርጉባችኋል፣ የላከኝን አያውቁትምና። ባልመጣሁና ባልነገርኋችሁስ ኖሮ ኃጢአት ባልሆነባችሁም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ያልሰራውን ስራ በመካከላቸው ባልሰራ ኖሮ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተዋል፣ ጠልተውማል። ነገር ግን በኦሪታቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። እኔ ከአብ ዘንድ የምልክላችሁ ጴራቅሊጦስ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ትመሰክራላችሁ፣ ከጥንት ጀምሮ ከእኔ ጋር ኖራችኋልና። ምዕራፍ 16። እንዳትሰናከሉ ይህን ነገርኋችሁ። ከምኵራባችሁ ያስወጡአችኋል። ደግሞም እናንተን የሚገድላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንም እኔንም ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኋችሁ ታስቡ ዘንድ ይህን ነገርኋችሁ። አስቀድሜ ግን ይህን አልነገርኋችሁም ነበር፣ ከእናንተ ጋር ነበርሁና። አሁን ግን ወደ ላከኝ ወደ አብ እሄዳለሁ። ከእናንተ አንዱ እንኳን ወዴት ትሄዳለህ ብሎ አይጠይቀኝም። ነገር ግን ይህን ስለነገርኋችሁ በልባችሁ ሐዘን ሞላ። እኔ በእውነት የሚሆነውን እነግራችኋለሁ። እኔ ብሄድ ይሻላችኋል። እኔ ካልሄድሁ ጴራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እልክላችኋለሁ። እርሱም በመጣ ጊዜ ዓለምን ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይዘልፈዋል። ስለ ኃጢአት በእኔ አላመኑምና፣ ነው። ስለ ጽድቅ እኔ ወደ አብ እሄዳለሁና እንግዲህ ወዲህ አታዩኝምና ነው። ስለ ፍርድ የዚህ ዓለም ገዢ ይፈርድበታልና ነው። የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ እርሱ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱም እኔን ያከብረኛል፣ ከእኔ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህም ከእኔ ወስዶ ይነግራችኋል አልኋችሁ። ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና። ደቀ መዛሙርቱም እርስ በርሳቸው ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና የሚለን ይህ ነገር ምንድን ነው ተባባሉ። ይህ ጥቂት የሚለን ምንድን ነው? የሚናገረውን አናውቅም አሉ። ጌታችን ኢየሱስም ሊጠይቁት እንደሚሹ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ እንደገናም ታዩኛላችሁ ሲል አልኋችሁ። ስለዚህ ነገር እርስ በርሳችሁ ትመረምራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑማላችሁ፣ ዓለምም ደስ ይለዋል። እናንተ ግን ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ልጇን ከወለደች በኋላ ስለ ደስታዋ ከዚያ ወዲያ ምጥዋን አታስበውም። በዓለም ወንድ ልጅን ወልዳለችና። እናንተም ዛሬ ታዝናላችሁ፣ እንደገናም አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ያን ጊዜም እኔን የምትለምኑኝ አንዳች የለም። እውነት እውነት እላችኋለሁ በስሜ አብን ብትለምኑት ሁሉን ይሰጣችኋል። እስካሁን ምንም በስሜ አልለመናችሁም። ደስታችሁ ፍጹም ይሆን ዘንድ ለምኑ ታገኙማላችሁ። ዛሬስ በምሳሌ ነገርኋችሁ፣ ነገር ግን የአብን ነገር ገልጬ እነግራችኋለሁ እንጂ ለእናንተ በምሳሌ የማልናገርበት ጊዜ ይመጣል። ያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እለምነዋለሁ አልሏችሁም። እናንተ ስለወደዳችሁኝ ከእግዚአብሔርም እንደ ወጣሁ ስላመናችሁብኝ እርሱ ራሱ አብ ወድዷችኋልና። ከአብ ወጣሁ ወደ ዓለምም መጣሁ፣ ዳግመኛም ዓለምን እተወዋለሁ ወደ አብም እሄዳለሁ። ደቀ መዛሙርቱም እንዲህ አሉት፣ እነሆ ዛሬ ገልጠህ ትናገራለህ፣ ምንም በምሳሌ የተናገርኸው የለም። አሁን አንተ ሁሉን እንደምታውቅ ማንም ሊነግርህ እንደማትሻ አወቅን። በዚህም ከእግዚአብሔር እንደ ወጣ እናምናለን። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አሁን ታምናላችሁን? እያንዳንዳችሁ በየቦታው የምትበታተኑበት እኔንም ብቻዬን የምትተዉበት ጊዜ ይደርሳል ደርሷልም። እኔ ግን ብቻዬን አይደለሁም፣ አብ ከእኔ ጋር ነውና። በእኔም ሰላምን እንድታገኙ ይህን ነገርኋችሁ። በዓለም ግን መከራን ትቀበላላችሁ። ነገር ግን ጽኑ፣ እኔ ዓለምን ድል ነስቼዋለሁና። ምዕራፍ 17። ጌታችን ኢየሱስም ይህን ነገር ተናግሮ ዓይኖቹን ወደ ሰማይ አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከበርህ ዘንድ ልጅህን አክብረው። ሥጋ በለበሰው ሁሉ ላይ ሥልጣንን እንደሰጠኸው መጠን ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ብቻህን እውነተኛ አምላክ የሆነ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ልሰራው የሰጠኝን ሥራ ፈጽሜ በምድር ላይ አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥሁ። ያንተ ነበሩ፣ እነርሱንም ለእኔ ሰጥተኸኛል። ቃልህንም ጠበቁ። የሰጠኸኝም ሁሉ ከአንተ እንደሆነ ዛሬ አወቁ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀብለው ከአንተ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነርሱ እለምንሃለሁ፣ የምለምንህ ስለ ዓለም አይደለም፣ ስለ ሰጠኸኝ ነው እንጂ ያንተ ናቸውና። የእኔም የሆነ ሁሉ ያንተ ነው፣ ያንተም የሆነ የእኔ ነው። እኔም በእነርሱ ከብሬአለሁ። እንግዲህ በዓለም አልኖርም፣ እነርሱ ግን በዓለም ይኖራሉ። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ የሆኑ ዘንድ በስምህ ጠብቃቸው። እኔ በዓለም ከእነርሱ ጋር ሳለሁ ግን የሰጠኸኝን በስምህ እጠብቃቸው ነበር፣ ጠበቋቸውም። የመጽሐፍም ቃል ይፈጸም ዘንድ ከጥፋት ልጅ በቀር ከእነርሱ አንድ ስንኳን አልጠፋም። አሁን ግን ወደ አንተ እመጣለሁ፣ በእነርሱም ደስታዬ ፍጹም ይሆን ዘንድ ይህን በዓለም እናገራለሁ። እኔ ቃልህን ሰጠኋቸው፣ ዓለም ግን ጠላቸው። እኔ ከዓለም እንዳይደለሁ እነርሱ ከዓለም አይደሉምና ከክፉ ነገር እንድትጠብቃቸው ነው እንጂ ከዓለም እንድትለያቸው አልለምንህም። እኔ ከዓለም እንዳይደለው ከዓለም አይደሉምና። በእውነት ቀድሳቸው፣ ቃልህ እውነት ነውና። አንተ እኔን ወደ ዓለም እንደላክኸኝ እኔም እነርሱን ወደ ዓለም ላክኋቸው። እነርሱም በእውነት ቅዱሳን የሆኑ ዘንድ ስለ እነርሱ እኔ ራሴን አቀድሳለሁ። የምለምንህም ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝም ነው እንጂ። ሁሉም አንድ የሆኑ ዘንድ አንተ አብ በሆነ በእኔ እንዳለ እኔም በአንተ እንዳለው እነርሱም እንደ እኛ በእኛ አንድ የሆኑ ዘንድ አንተም እንደላክኸኝ ዓለም ያምን ዘንድ እኔም ያሰጠኸኝን ክብር ሰጠኋቸው። እኛ አንድ እንደሆን እነርሱም እንደ እኛ አንድ የሆኑ ዘንድ እኔ በእነርሱ እኖራለሁ፣ አንተም በእኔ በአንድ ፍጹማን የሆኑ ዘንድ አንተም እንደላከኝና እንደወደድኸኝ እኔም እነርሱን እንደወደድኋቸው። አባት ሆይ የሰጠኸኝ እነዚህ እኔ ባለሁበት አብረውኝ ይኖሩ ዘንድና የሰጠኝን ክብሬን ያዩ ዘንድ እወድዳለሁ። ዓለም ሳይፈጠር ወድደኸኛልና ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁ። እነዚህም አንተ እንደላከኝ አወቁ። እኔን የወደድበት ፍቅር በእነርሱ ይኖር ዘንድ እኔም በእነርሱ እኖር ዘንድ ስምህን ነገርኋቸው፣ ደግሞም እነግራችኋለሁ። ምዕራፍ 18። ጌታችን ኢየሱስም ይህን ተናግሮ አትክልት ወዳለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። ከደቀ መዛሙርቱ ጋር ወደዚያ ገባ። አሳልፎ የሚሰጠው ይሁዳም ያን ስፍራ ያውቀው ነበር። ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደዚያ ብዙ ጊዜ ይሄድ ነበርና። ይሁዳም ከካህናት አለቆችና ከፈሪሳውያን ወታደሮችን ተቀበለ። ሎሌዎቻቸውንም በረዳትነት ወሰደ። ፋኖስና የችቦ መብራት የጦር መሳሪያም ይዞ ወደዚያ ሄደ። ጌታችን ኢየሱስም የሚደርስበትን ሁሉ አውቆ ወደ እነርሱ ወደ ውጪ ወጣና ማንን ትሻላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ጌታችን ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ በዚያው አብሯቸው ቆሞ ነበር። ጌታችን ኢየሱስም እኔ ነኝ ባላቸው ጊዜ ወደ ኋላቸው ተመልሰው በምድር ላይ ወደቁ። ከዚህም በኋላ እንደገና ማንን ትሻላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ጌታችን ኢየሱስም እኔ ነኝ አላቸው። እኔን የምትሹ ከሆነ እነዚህ ተዋቸው ይሂዱ አላቸው። ይህም ከእነዚህ ከሰጠኝ አንድ ስንኳን አልጠፋም ያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስም ሾተል ነበረው። ሾተሉንም መዝዞ የሊቀ ካህናቱን አገልጋይ መትቶ ቀኝ ጆሮውን ቆረጠው። የዚህም አገልጋይ ስም ማልኮስ ይባል ነበር። ጌታችን ኢየሱስም ጴጥሮስን ሾተልህን ወደ አፎቷ መልስ፣ አብ የሰጠኝን ጽዋ ሳልጠጣ እተዋዋለውን አለው። ጭፍሮቹና የሺህ አለቃው የይሁድም ሎሌዎች ጌታችን ኢየሱስን ይዘው አሰሩት። አስቀድሞም ወደ ሐና ወሰዱት። በዚያች ዓመት የካህናት አለቃ ለነበረው ለቀያፋ አማቱ ነበርና። ቀያፋም ስለ ሕዝቡ ሁሉ አንድ ሰው ቢሞት ይሻላል ብሎ አይሁድን የመከራቸው ነበር። ስምዖን ጴጥሮስና ሌላው ደቀ መዝሙር ጌታችን ኢየሱስን ከሩቅ ተከተሉት። ያ ደቀ መዝሙር ግን በሊቀ ካህናቱ ዘንድ የታወቀ ነበር። ከጌታችን ኢየሱስ ጋርም ወደ ሊቀ ካህናቱ ግቢ ገባ። ጴጥሮስ ግን በስተውጪ በበሩ ቆሞ ነበር። ያም በሊቀ ካህናቱ ዘንድ ይታወቅ የነበረው ሌላው ደቀ መዝሙር ወጣና ለበረኛይቱ ነግሮ ጴጥሮስን አስገባው። በረኛይቱ አገልጋይም አንተም ከዚህ ሰው ደቀ መዛሙርት ወገን አይደለህምን? አለችው። እርሱም አይደለሁም አላት። አገልጋዮችና ሎሌዎችም በዚያ ቆመው እሳት አንድደው ይሞቁ ነበር። የዚያች ሌሊት ብርድ ጽኑ ነበርና ጴጥሮስም ከእነርሱ ጋር ቆሞ ይሞቅ ነበር። ሊቀ ካህናቱም ጌታችን ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ጌታችን ኢየሱስ መልሶ እንዲህ አለው፣ እኔ ለዓለም በግልጥ ተናገሩ። አይሁድ ሁሉ በሚሰበሰቡበት በምኵራብም በቤተ መቅደስም ሁል ጊዜ አስተማርሁ፣ በስውርም የተናገርሁት አንዳች ነገር የለም። እንግዲህ እኔን ለምን ትጠይቀኛለህ? የተናገርሁትን የሰሙኝን ጠይቃቸው። እኔም የተናገርሁትን እነሆ እነርሱ ያውቃሉ። ይህንም ባለ ጊዜ ከቆሙት ሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልስለታለህን ብሎ ጌታችን ኢየሱስን በጥፊ መታው። ጌታችን ኢየሱስም መልሶ ክፉ ተናግሬ እንደሆኑ ስለ ክፉ መሰክርብኝ፣ መልካም ተናግሬ እንደሆኑ ግን ለምን ትመታኛለህ? አለው። ሐናም ጌታችን ኢየሱስን እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ላከው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። አንተስ ከእርሱ ደቀ መዛሙርት ወገን አይደለህምን? አሉት። እርሱም አይደለሁም ብሎ ካደ። ጴጥሮስ ጆሮውን ከቆረጠው ሰው ዘመዶች ወገን የሆነ ከሊቀ ካህናቱ አገልጋዮችም አንድ ሰው እኔ በአትክልት ቦታ ውስጥ ከእርሱ ጋር አይቼህ አልነበረምን? አለው። ጴጥሮስም ደግሞ ካደ። ያን ጊዜም ዶሮ ጮኸ። ጌታችን ኢየሱስንም ከቀያፋ ወደ ፍርድ አደባባይ ወሰዱት። አይሁድ ግን ፈጽሞ ስለነጋ የፋሲካውን በግ ሳይበሉ እንዳያረክሱ ወደ ፍርድ አደባባይ አልገቡም። ጲላጦስም ወደ እነርሱ ወደ ውጪ ወጥቶ ይህን ሰው ወደ እኔ ያመጣችሁበት በደሉ ምንድን ነው? አላቸው። እነርሱም ክፉ የሥራ ባይሆንስ ወደ አንተ አሳልፈን ባልሰጠነው ነበር ብለው መለሱለት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም እኛስ ማንንም ልንገድል አልተፈቀደልንም አሉት። ይህም በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት የተናገረው የጌታችን የኢየሱስ ቃል ይፈጸም ዘንድ ነው። ጲላጦስም እንደገና ወደ ፍርድ አደባባይ ገብቶ ጌታችን ኢየሱስን ጠራና የአይሁድ ንጉሥ አንተ ነህን? አለው። ጌታችን ኢየሱስም ይህን የምትናገር ከራስህ ነውን? ወይስ ስለ እኔ የነገረህ ሌላ አለን? ብሎ መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ለእኔ አሳልፈው የሰጡ ወገኖችህና ሊቀ ካህናት አይደሉምን? እረ ምን አድርገሃል? አለው። ጌታችን ኢየሱስም የእኔ መንግሥት ከዚህ ዓለም አይደለችም። መንግሥቴስ በዚህ ዓለም ብትሆን ኖሮ ለአይሁድ እንዳልሰጥ አሽከሮቼ በተዋጉልኝ ነበር። አሁን መንግሥቴ ከዚህ አይደለችም ብሎ መለሰለት። ጲላጦስም እንግዲህ አንተ ንጉሥ ነህን? አለው። ጌታችን ኢየሱስ መልሶ እኔ ንጉሥ እንደሆንሁ አንተ ራስህ ትላለህ። እኔ ስለዚህ ተወለድሁ፣ ስለዚህም ለእውነት ልመሰክር ወደ ዓለም መጣሁ። ከእውነት የሆነ ሁሉ ቃሌን ይሰማኛል አለው። ጲላጦስም እውነት ምንድን ነው? አለው። ይህንም ተናግሮ ዳግመኛ ወደ አይሁድ ወጣና እንዲህ አላቸው፣ እኔ አንዲት ስንኳን በደል አላገኘሁበትም። ነገር ግን በየዓመቱ በፋሲካ በዓል ከእስረኞች አንድ እንድፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? አላቸው። ዳግመኛም ድምፃቸውን ከፍ አድርገው በርባንን እንጂ ይህን አይደለም አሉ። በርባን ግን ወንበዴ ነበር። ምዕራፍ 19። ከዚህም በኋላ ጲላጦስ ጌታችን ኢየሱስን ይዞ ገረፈው። ጭፍሮቹም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት፣ የቀይ ሐር መጎናጸፊያም አለበሱት። ወደ እርሱም እየመጡ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም እንደገና ወደ ውጪ ወጣና እነሆ በእርሱ ላይ አንዲት በደል ስንኳን ያገኘሁበት እንደሌለ ታውቁ ዘንድ ወደ ውጪ አወጣላችኋለሁ አላቸው። ጌታችን ኢየሱስም የእሾህ አክሊል ደፍቶ የቀይ ሐር መጎናጸፊያም ለብሶ ወደ ውጪ ወጣ። ጲላጦስም እነሆ ሰውየው አላቸው። ሊቀ ካህናትና ሎሌዎቻቸውም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም እናንተ ራሳችሁ ውሰዱና ስቀሉት፣ እኔስ በእርሱ ላይ በደል አላገኘሁበትም አላቸው። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባል፣ ራሱ የእግዚአብሔር ልጅ አድርጓልና አሉት። ጲላጦስም ይህን ነገር ሰምቶ እጅግ ፈራ። ደግሞ ወደ ፍርድ አደባባይ ገባና ጌታችን ኢየሱስን አንተ ከወዴት ነህ አለው። ጌታችን ኢየሱስ ግን ምንም አልመለሰለትም። ጲላጦስም ለእኔም አትነግረኝምን? ልሰቅል ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? አለው። ጌታችን ኢየሱስም ከሰማይ ካልተሰጠ በቀር በእኔ ላይ አንዳች ስልጣን የለህም። ስለዚህ ለአንተ አሳልፎ የሰጠኝ ሰው ታላቅ ኃጢአት አለበት አለው። ስለዚህም ጲላጦስ ሊፈታው ወድዶ ነበር። አይሁድ ግን ይህንን ከፈታኸው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሰው ሁሉ በቄሳር ላይ የሚያምፅ ነውና ብለው ጮኹ። ጲላጦስም ይህን ሰምቶ ጌታችን ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ ተብሎ በሚጠራው ጸፍጸፍ በሚባሉት ቦታ ላይ በወንበር ተቀመጠ። የፋሲካም የመዘጋጀት ቀን ነበር። ጊዜውም 6 ሰዓት ያህል ነበር። ጲላጦስም አይሁድን እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። ሊቃነ ካህናቱም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት አሳልፎ ሰጣቸው። ጌታችን ኢየሱስንም ተቀብለው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። በዚያም ሰቀሉት። ከእርሱም ጋር አንዱን በቀኝ አንዱንም በግራ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ጽሕፈት ጽፎ በመስቀሉ ላይ አኖረ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ከአይሁድም ይህችን ጽሕፈት ያነብቧት ብዙዎች ነበሩ፣ ጌታችን ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና። ጽሕፈቱም የተጻፈው በዕብራይስጥ፣ በሮማይስጥና በግሪክ ነበር። ሊቃነ ካህናትም ጲላጦስን አሉት፣ እርሱ ራሱ እኔ አይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ። ጲላጦስም የጻፍሁትን ጻፍሁ ብሎ መለሰላቸው። ጭፍሮችም ጌታችን ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ከጭፍሮቹ ለእያንዳንዱ አራት ክፍል አድርገው መደቡት። ቀሚሱንም ወሰዱ። ቀሚሱም ከላይ ጀምሮ የተሰራ ስረወጥ እንጂ የተሰፋ አልነበረም። እርስ በርሳቸውም ዕጣ እንጣጣልና ለደረሰ ይድረሰው እንጂ አንቅደደው ተባባሉ። ይህም ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለውን የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮቹም እንዲህ አደረጉ። በጌታችን በኢየሱስ መስቀል አጠገብም እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙር እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ከዚህም በኋላ ጌታችን ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የመላበት ማሰሮ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በስማዛ ዘንግ ከአፍ አገናኝተው ጨመቁት። ጌታችን ኢየሱስም ሆምጣጤውን ቀምሶ ሁሉ ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። አይሁድ ግን የማዘጋጀት ቀን ነበርና የዚያች ሰንበትም ቀን ታላቅ ናትና ሥጋቸው በሰንበት በመስቀል ላይ አይደር አሉ። ጭን ጭናቸውንም ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ጭፍሮቹ መጥተው ከእነርሱ ጋር የተሰቀሉትን የአንደኛውንና የሁለተኛውን ጭኖች ሰበሩ። ወደ ጌታችን ኢየሱስም ሄደው ፈጽሞ እንደሞተ ባዩ ጊዜ ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየውም መሰከረ፣ ምስክርነቱም እውነት ነው። እርሱም እናንተ ልታምኑ እውነት እንደሚናገር ያውቃል። ይህ ሁሉ የሆነው ከእርሱ አጽሙን አትስበሩ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ሌላውም መጽሐፍ ደግሞ የወጉትን ያዩታል ይላል። ከዚህም በኋላ አይሁድን ስለፈራ በስውር የጌታችን የኢየሱስ ደቀ መዝሙር የነበረው የአርማትያስ ሰው ዮሴፍ የጌታችን የኢየሱስ ሥጋ ይወስድ ዘንድ ጲላጦስን ለመነው። ጲላጦስም ፈቀደለት። እርሱም ሄዶ የጌታችን የኢየሱስን ሥጋ ወሰደ። ቀድሞ በሌሊት ወደ ጌታችን ኢየሱስ ሄዶ የነበረው ኒቆዲሞስም መጣ። ቀብተውም የሚቀብሩበትን 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። እንደ አይሁድ አገናነዝ ሥርዓትም የጌታችን የኢየሱስን ሥጋ ወስደው ከሽቶ ጋር በበፍታ ገነዙት። በዚያም በተሰቀለበት ቦታ የአትክልት ስፍራ ነበር።
በዚያ የአትክልት ስፍራ ውስጥም በውስጡ ሰው ያልተቀበረበት አዲስ መቃብር ነበር። ጌታችን ኢየሱስንም በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበርና መቃብሩም ለሰቀሉበት ቦታ ቅርብ ነበር። ምዕራፍ 20። ከሳምንቱም በመጀመሪያው ቀን ማርያም መግደላዊት በማለዳ ገና ጨለማ ሳለ ወደ መቃብር ወጣች። ድንጋዩንም ከመቃብሩ አፍ ተነስቶ አገኘችው። ፈጥናም ወደ ስምዖን ጴጥሮስና ጌታችን ኢየሱስ ይወደው ወደ ነበረው ወደዚያ ወደ ሌላው ደቀ መዝሙር መጥታ ጌታዬን ከመቃብር ወስደውታል፣ ወዴትም እንደወሰዱት አላውቅም አለቻቸው። ጴጥሮስና ያ ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብሩ ደረሰ። ጎንበስ ብሎም ሲመለከት በፍታውን ተቀምጦ አየ። ነገር ግን ወደ ውስጥ አልገባም። ስምዖን ጴጥሮስም ተከትሎት ደረሰና ወደ መቃብሩ ገባ። በፍታውንም በአንድ ወገን ተቀምጦ አየ። በራሱ ላይ የነበረው መጠምጠሚያም ሳይቃወስ ለብቻው ተጠቅልሎ አየ። ከበፍታው ጋርም አልነበረም። ከዚህም በኋላ አስቀድሞ ወደ መቃብሩ የደረሰው ሌላው ደቀ መዝሙር ገባ፣ አይቶም አመነ። ከሙታን ተለይቶ ይነሳ ዘንድ እንዳለው በመጽሐፍት የተጻፈውን ገና አላውቁም ነበርና። ከዚህም በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ገቡ። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበረ። ያለቀሰችም ወደ መቃብሩ ጎንበስ ብላ ተመለከተች። ሁለት መላእክትንም ነጭ ልብስ ለብሰው የጌታችን የኢየሱስ ሥጋ በነበረበት ቦታ አንድ በራስጌ አንዱን በግርጌ ተቀምጠው አየች። እነዚያ መላእክትም አንቺ ሴት ምን ያስለቅሻል? አሏት። እርሷም ጌታዬን ከመቃብር ውስጥ ወስደውታል፣ ወዴትም እንደወሰዱት አላውቅም አለቻቸው። ይህንም ተናግራ ወደ ኋላ መለስ ስትል ጌታችን ኢየሱስም ቆሞ አየችው። ጌታችን ኢየሱስም እንደሆነ አላወቀችም። ጌታችን ኢየሱስም አንቺ ሴት ምን ያስለቅስሻል? ማንስ ትሺያለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ጌታዬ አንተ ወስደኸው እንደሆነ ሄጄ ወደ እኔ እንዳመጣውና ሽቱ እንድቀባው ወዴት እንደ አኖርኸው ንገረኝ አለችው። ጌታችን ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜው መምህር ማለት ነው። ጌታችን ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግሁምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታቸው ወደ አምላኬ ወደ አምላካችሁም አርጋለሁ አለ ብለሽ ንገሪያቸው አላት። ማርያም መግደላዊትም ሄደች፣ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረቻቸው። ያም ከሳምንቱ የመጀመሪያ ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩበት ቤት ደጅ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታችንን ባዩ ጊዜ ደስ አላቸው። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እንዲሁ እኔ እናንተን እልካችኋለሁ። ይህንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስ ተቀበሉ። ኃጢአታችሁን ይቅር ያላችሁላቸው ይሰረይላችኋል፣ ይቅር ያላላችሁላቸው ግን አይሰረይላቸውም። ጌታችን ኢየሱስን በመጣ ጊዜ ዲዲሞስ የሚሉት ከ12 ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርት ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ፣ በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንህን? ብፁዓንስ ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስም በዚህ በመጽሐፍ ያልተጻፈ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተም ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ነው። ምዕራፍ 21። ከዚህም በኋላ ጌታችን ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠላቸው፦ ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆችና ሎሌዎችም ከደቀ መዛሙርቱ ሁለት አብረው ነበሩ። ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም አብረን እንመጣለን አሉት። ሄደውም ወደ ታንኳ ገቡ። ግን በዚያች ሌሊት የያዙት ምንም የለም። በነጋ ጊዜም ጌታችን ኢየሱስ በባህር ዳር ቆሞ ነበር። ደቀ መዛሙርቱም አዩት፣ ግን ጌታችን ኢየሱስ እንደሆነ አላወቁም። ጌታችን ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም የለም አሉት። ጌታችን ኢየሱስም መረባችሁን በታንኳይቱ በስተቀኝ በኩል ጣሉ ታገኛላችሁም አላቸው። መረባቸውንም በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታችን ኢየሱስ ይወደው የነበረ ያ ደቀ መዝሙር ለጴጥሮስ ጌታችን ነው እኮ አለው። ስምዖን ጴጥሮስም ጌታችን እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ፣ ራቁቱን ነበርና ወደ ባህር ተወረወረ። ሌሎች ደቀ መዛሙርት ግን በታንኳ መጡ፣ ከ200 ክንድ ያህል በቀር ከምድር አልራቁም ነበርና ዓሣ የመላባቸውን መረቦቻቸውንም እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፍም መርቶ ዓሣም በላዩ ሆኖ እንጀራም ተሰርቶ አገኙ። ጌታችን ኢየሱስም አሁን ከያዛችኋቸው ዓሣዎች አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳ ገብቶ 153 ታላላቅ ዓሣዎችን ሞልቶ የነበረውን መረብ ወደ ምድር ሳበ። ብዛቱም ይህን ያህል ሲሆን መረቡ አልተቀደደም። ጌታችን ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማነህ ብሎ ሊጠይቀው የደፈረ የለም፣ ጌታችን እንደሆነ አውቀዋልና። ጌታችን ኢየሱስም መጣና ኅብስቱን አንስቶ ሰጣቸው፣ ከዓሣውም እንዲሁ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜው ነበር። ምሳም ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጌታችንም ኢየሱስ በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሦስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህ? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። ጌታዬ ሆይ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደደው ትሄድ ነበር። በሸመገልህ ጊዜ ግን እጆችህን ትዘረጋለህ፣ ወገብህንም ሌላ ያስታጥቃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንም ብሎ ተከተለኝ አለው። ጴጥሮስም መለስ ብሎ ጌታችን ኢየሱስ ይወደው የነበረው ያን ደቀ መዝሙር ሲከተለው አየ። እርሱም እራት ሲበሉ በጌታችን በኢየሱስ አጠገብ የነበረውና ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነው። ጴጥሮስም እርሱን አይቶ ጌታ ሆይ ይህስ እንዴት ይሆናል አለው። ጌታችን ኢየሱስም እስክመጣ ይኖር ዘንድ ብወድስ አንተ ምን አግዶ፣ አንተ ግን ተከተለኝ አለው። ያም ደቀ መዝሙር እንደማይሞት ይህ ነገር በወንድሞች ዘንድ ተነገረ። ጌታችን ኢየሱስ ግን እስክመጣ ድረስ ይኖር ዘንድ ብወድስ አንተን ምን አግዶ አለ እንጂ አይሞትም አላለውም። ስለዚህ ነገር ምስክር የሆነ ስለ እርሱም ይህን የጻፈ ይህ ደቀ መዝሙር ነው። ምስክርነቱም እውነት እንደሆነ እኛ እናውቃለን። ጌታችን ኢየሱስ የሰራቸው ሌሎች ብዙ ስራዎች አሉ። ሁሉ እያንዳንዱ ቢጻፍ ግን የተጻፉትን መጻሕፍት ዓለም ስንኳ ባልቻላቸውም ነበር። ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያው ዮሐንስ ጌታችን በሥጋ ወደ ሰማይ ባረገ በ30 ዓመት፣ ቄሳር ኔሮን በነገሰ በ7 ዓመት የዮናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን፣ አሜን።